ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን ሰነበታችሁ ውድና የተከበራችሁ የራዲዮ ነጃሺ አድማጮቻችን፣ የዕለተ ቅዳሜ ሚያዝያ 19 2011 ፕሮግራማችን ተጀምሯል። አድማጮች እንደተለመደው የተለያዩ ዝግጅቶችን ይዘን ወደ እናንተ ደርሰናል። በየቅደም ተከተላቸው የምናቀርብ ነው የሚሆነው። ቀዳሚ የሚሆነው ዝግጅታችን መረጃ ነው። በሐሽም አብደላ ተዘጋጅቷል። መልካም ቆይታ።
አመሰግናለሁ ከድጃ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አመሻችሁ አድማጮች። አሁን ዕለታዊ መረጃዎቻችን ወደ እናንተ የሚቀርቡበት ሰዓት ላይ ደርሰናል። በዛሬው ዕለታዊ መረጃዎቻችን ያካተትናቸው በደሴ ሐይቅ ላይ በንጹሃን ሙስሊሞች ላይ የመንግስት ታጣቂ ኃይሎች እርምጃ መውሰዳቸውን ሰምተናል። ይህንን የሚመለከት ዘገባ አለን። የሚያዝያ 17 2011 ድንገተኛው የዘጠኙ ተቋማዊ ለውጥ ኮሚቴ መግለጫም ጥሩና ያልተጠበቀ እንደነበረም የራዲዮ ነጃሺ አድማጮች አስተያየታቸውን ሰጥተዋል። የፉልሃ ቶፊቅ መስጂድ አዲሱ ኮሚቴ ቀደም ሲል የነበረው አስተዳደር ሲጠቀምባቸው የነበሩ የገቢ ምንጮችን በጊዜያዊነት ማሸጉን አስታወቀ። በቅድሚያም ዜና ሐይቅ። በትላንትናው ዕለት ምሽት በወሎ ሐይቅ ላይ የመንግስት ታጣቂ ኃይሎች በንጹሃን ሙስሊሞች ላይ የኃይል እርምጃ መውሰዳቸው ተሰማም። የታጣቂ ኃይሎቹ የኃይል እርምጃ ምክንያትም በመስጂዱ ሊደረግ ታስቦ የነበረው ዳዕዋም የአካባቢው ሙስሊም ማህበረሰብ ቀደም ሲል ለኛ ተከልክለናል፣ አሁን ለምን ለነሱ ይፈቀዳል በሚል ለአካባቢው ጸጥታ ዘርፍ ኃላፊ ቢሮና ለተለያዩ የመንግስት ሚኒስቴር መስሪያ ቤት ማስገባታቸውንም ለራዲዮ ነጃሺ ገልጸዋል። ይህንን ምክንያት በማድረግም በምሽቱ ክፍለ ጊዜ የመንግስት ታጣቂ ኃይሎች ከደሴ ተልከው ሐይቅ ድረስ በመሄድ በንጹሃን ሙስሊሞች ላይ የኃይል እርምጃ ወስዷል። በዚህ የኃይል እርምጃ የእግር ስብራትና ሌሎች የተለያዩ አካላዊ ጉዳቶች መድረሳቸውን ነው ለማወቅ የተቻለው። እኛም ለአካባቢው ሙስሊም ማህበረሰብ ባቀረብነው ጥያቄ መሰረት የፌዴራሉ መጅሊስ ምክትል ፕሬዝዳንት ሼህ ዑመር ይማም ወይም ዑመር ኮምቦልቻም ወደ ስፍራው ማቅናታቸውን ተከትሎ ነው ይህ ሁሉ ጸባጫሪነት የተፈጠረው ብሏል። የነበረውን ነገር ለማጣራት ወደ ስፍራው ደውለናል። ተከታዩን መረጃም አጠናክረናል።
ከአሁን በፊት በሐይቅ ከተማ በተሁለደሬ ወረዳ የሰደቃና የአንድነት ፕሮግራም ተካሂዷል። ያን ፕሮግራም መስጂድ ልናካሄድ ብለን የመንግስት አካላቶች አህባሾች በአንድ ላይ በመሆን መስጂድ ሰደቃ አታደርጉም፣ እናንተም እነሱም የሰደቃ ፕሮግራም እዚህ መስጂድ ላይ ማካሄድ የለባችሁም በሚል እሳቤ በዛ ተስማምተን እኛ ሜዳ ላይ ነበር የሰደቃ ፕሮግራም ያደረግነው። ወላኪን ግን እነሱ ዛሬ የሰደቃ እና የአንድነት ፕሮግራም በሚል ሽፋን የአህባሽ ሸበካ ስለሚያደርጉ ያን ፕሮግራም መስጂድ ለማድረግ ፈልገው ማህበረሰቡ እንዴት መንግስትም ቃል የገባው ነገር አለ፣ ሁለታችሁም እዚህ አታደርጉም ብሎ እንዴት እዚህ ያደርጋሉ ብሎ ከትናንትና ዕለት ጀምሮ የአካባቢው ሙስሊም ማህበረሰብ ተሰብስቦ ለአስተዳደሩም ለጸጥታውም ለከንቲባውም ቅሬታ አቅርበው ነበር። ቀኑ ሙሉ ምንም አይነት ምላሽ ሳይሰጡ ቆይተው ያው ጀማው ደግሞ ከመስጂድ አንወጣም፣ መስጂድ መስገጃ ቦታችን ነው የሁላችንም ነው ብለው መስጂድ ባሉበት ሰዓት ከኢሻ ሶላት በኋላ ነው መግሪብ ላይ ከደሴ በአድማ ብተና ልዩ ኃይል የአማራ ክልል በፓትሮል ተጭኖ መጣ። የመስጂዱ አካባቢ ላይ ፖሊስ ጣቢያው ላይ ተዘረገፉ። ያው ኋላ ላይ ግን ከመስጂዱ አካባቢ የነበሩ ሙስሊም ማህበረሰቦችን በተናጠል እየደበደቡ ነበር። መጨረሻ ላይ ያው መስጂድ ውስጥ ያለው ሰጋጁን ማህበረሰብ በማስወጣት ያው መስጂዱ እንዲታሸግ ተደርጓል። እነሱ ላይ ሲሆን ዶክተሩ ያን ያክልም አይደለም፣ ግን እኛ ሙስሊም ማህበረሰብ ላይ ሲሆን ማንኛውንም እንትን ከውይይት ይልቅ በዱላ ነው እርምጃ እየወሰዱብን ያሉት። እነሱ ባለፈው መሳሪያ ሁሉ ይዘው የተናገራቸው ማንም አካል አለም፣ እነዚህ የአህባሽ የሚባሉትን አካላቶች ማለት ነው። ስለዚህ የጸጥታ ዘርፉም እነሱ ጋር ነው የሚውለው፣ የሚመካከረው ከእነሱ ጋር ነው። መንግስት በከፍተኛ ደረጃ የሆነ አድሎና ደባ እየፈጸመብን ያለው እዚህ በሐይቅ ከተማ ላይ እና ሙስሊም ማህበረሰብ ተሰብስቦ ባንድ እንዳይወያይ፣ ዳዋ እንዳያደርግ፣ እንዳይመካከር ነው እየተጨቆነ ያለው። ልጆችን ጣቢያ ለብቻ ወስዶ በተናጠል ደብድበው ከደበደቡ በኋላ ነው ለቀዋቸው ወደ የቤታቸው የሄዱት ማለት ነው።
ምናልባት በዚህ ድብደባ የተጎዳ ሕክምና እየወሰደ ያለ አካል አለ?
ስብራትና የሆነ እብጠት ቁስለት ምናምን ያለው እንደዚህ የተጋነነም ሆስፒታል የሚያደርስ ድብደባ የለም፣ ግን ስብራት አለ፣ እብጠት ምናምን ቁስለት ነገሮች አሉ።
ይሄ የሆነው የጸጥታ ኃይሎች በወሰዱት እርምጃ ነው።
በአማራ ልዩ ኃይልና በፖሊስ ነው እርምጃ የተወሰደው። አሁን መከላከያ ሰልጥኖ የአማራ ክልል ላይ እንደ አጋዥ ለልዩ ኃይል አጋዥ ተደርገው የተመደቡ አሉ። እነሱ ምንም አይነት እርምጃ አልወሰዱም። ፍትሃዊ ሆነው ጥበቃ እያደረጉ ነበር ያሉት። የኛው ግን ከደሴ ድረስ ተጠርቶ የመጣው እንዲደበድብ ነበር። በሙስሊሙ ማህበረሰብ ትዕግስት ነው እንትን ያለው እንጂ ማታ ጥቂት ይጨርሱት ነበር። አመጣጣቸውም ለመደብደብ ሆን ብሎ እንደሆነ ያስታውቃል።
የፌዴራል መጅሊሱ ምክትል ፕሬዝዳንት የሆኑት ሀጂ ኡመር ኢማምም ወደ ስፍራው አቅንተዋል የሚል ወሬ ሰምተን ነበርና ከዚህ ጋር በተያያዘም ነው ዋነኛ የጸቡ ምክንያት ነው የሚል ሰምተን ነበር። እውነት ነው? እሳቸው እዛ አካባቢ ነው ያሉት?
እውነት ነው። እዚህ አካባቢ ነው ያሉት። ኮምቦልቻ እንዳደሩ መረጃ አለን። ኮማንደር ጦሃ ልበለው ሸጧ ነው የምትሉት፣ እሱም ከአዲስ አበባ ድረስ መጥቶ ለዚህ ፕሮግራም እዚሁ ነው ያለው። ሀሰን ታጁም በትላንትናው ዕለት ኮምቦልቻ እንደነበር እናውቃለን።
ይሄ የተረጋገጠ መረጃ ነው? ሰዎች እዛ ስለመኖራቸው እናንተ በተጨባጭ የምታውቁት ነገር አለ?
የተረጋገጠ መረጃ ነው። እነሱ ራሳቸው መሻይኾቻችን መጥተዋል እያሉ ሲለፍፉ የዋሉበት ፕሮግራም አሁንም ጠዋት ላይ ዛሬ በዛሬው ዕለት መሻይኾቻችን ሊገቡ ነው፣ ታዳሚዎቻችን ወደ አዳራሽ ግቡልን እያሉ ሲጠሩ ሲለፈልፉ ነው። ስም እየጠሩ በስም እየጠሩ አምባሳደር ሀሰን ታጁ፣ ዑመር ኢማም ምናምን እያሉ እየጠሩ በስም ማለት ነው።
ትላንትና ጠብ የተነሳበት መስጂድ ታሽጓል። አሁን ፕሮግራሙ እየተካሄደ ያለው የት ነው?
እስልምና ምክር ቤት የሚባል ቢሮ አለ፣ እዛ አካባቢ ነው።
ዛሬ ያ ነገር ከተከሰተ በኋላ እናንተ የሄዳችሁበት የመንግስት ቢሮ አለ ወይ? ይሄ ነገር ተከሰተ ብላችሁ ለማሳየት?
ለማሳየት አላቀረቡንም። ብዙ ነው የመከላከያ አድማ ብተና ወደዛ አካባቢ እንዳንቀርብ ነው። ገና እዛ መሰባሰብ ጀምረን ነበር። እዚህ ፒያሳ አካባቢ እንዳንቀርብ እየበተኑ ነው ያሉት። አሁን ወደዚህ መጥተን ወደ መስጂድ እየገባን ነው። ታችኛው ሌላ መስጂድ አለ
ከታሸገው መስጂድ ውጪ። ስለዚህ አካባቢው አሁን እየተጠበቀ ያለው በመከላከያ፣ በአማራ ልዩ ኃይልና በፖሊሶች ነው እየተጠበቀ ያለው።
አዎ፣ በእኛ ላይ ብቻ ነው እርምጃው ተነጥሎ እየተወሰደ ያለው። ከትናንት ቀን ጀምሮ ነው፣ ከጧት ጀምሮ ነው በቃ መብታችንን ስንጠይቅ የነበረው ነበር። ጊዜያዊ መጅሊስ ተመርጦ በሰደቃው ፕሮግራም ላይ ሲያካሄድ የነበረ እሱም እያነጋገረ እያወራ ነበር ያለው። ግን ጉዳዩን እዚህ ግባ ብሎ ያዳመጠውና የተገበረለት አካል የለም።
አሁን እዚህ ኮሚቴ ተንቀሳቅሶ ይሄን ነገር ለማስፈታት የሚያደርገው እንቅስቃሴ አለ?
አዎ፣ አሁንም ወደ ሹራ እየተሰበሰበ ነው ያለው ኮሚቴው። ለተፈጸመብን በደልና ግፍ ምን እናድርግ፣ እንዴት እናድርግ፣ በምን መልኩ ወደ መንግስት አቤት እንበል የሚለውን ለመወያየት አሁን እየተሰበሰበ ነው ያለው።
ይህንን ዘገባ ካጠናቀርን በኋላ ዘግይቶ በደረሰን መረጃም በወሎ ሐይቅ ከተማ በነሸህ ዑመር ኮምቦልቻ ሊደረግ ታስቦ የነበረው ፕሮግራም በማህበረሰቡ ጫና አማካኝነት መቅረቱንና ይመጡ ነበር ተብለው የሚጠበቁት ዑመር ኮምቦልቻ ወይም ዑመር ኢማምን ጨምሮ ሸጣሃ ሀሩንና ሐሰን ታጁ አለመገኘታቸውን ለማወቅ ተችሏል። ስለሆነም የዛሬው በደሴ ሐይቅ በወሎ ሐይቅ ከተማ ታስቦ የነበረው ፕሮግራም ሳይሳካ መቅረቱና አለመካሄዱን ነው ለማወቅ የተቻለው።
ፕሮግራሙ በከተማይቱ በሙስሊሞችና በወጣቱ ትግል ምክንያት ሳይሳካላቸው ቀርቷል። ይገኛሉ ተብለው የሚጠሩት እንግዶች ዑመር ኮምቦልቻን ጨምሮ ይመጣሉ ተብና ሀሰን ታጁ ከፕሮግራሙ ሳይገኙ ቀርተዋል። ፕሮግራሙ ምንም ሳይሳካ ለመበተን ተችሏል። መስጂዱም አሁን ባለው ተጨባጭ እስካሁን ድረስ እንደታሸገ ይገኛል።
ከ10 ወራት በፊት የኢትዮጵያ ሙስሊሞችን ችግር በረጅምና በአጭር ጊዜ በጊዜያዊነትና በዘለቄታዊነት መፍትሄ እንዲሰጥ ታስቦ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተቋቋመው የዘጠኙ የጋራ ተቋማዊ ለውጥ ኮሚቴ ባሳለፍነው ሳምንት ሚያዝያ 17 2011 በኡማ ሆቴል ድንገተኛ ጋዜጣዊ መግለጫ ሰጥቷል። በጋዜጣዊ መግለጫውም የተቋማዊ የጋራ ለውጥ ኮሚቴ ምክትል ሰብሳቢ የፌዴራሉ መጅሊስ ፕሬዝዳንት ሀጂ መሐመድ አሚንን ጨምሮ የ17ቱ ኮሚቴ ዋና ሰብሳቢና የተቋማዊ ለውጥ ኮሚቴ ምክትል ሰብሳቢ ኡስታዝ አቡበከር አህመድ፣ የተቋማዊ ለውጥ ኮሚቴ ምክትል ጸሐፊና የ17ቱ ኮሚቴ የህዝብ ግንኙነት ኃላፊ የታሪክ ምሁሩ ኡስታዝ አህመድ ዲን ጀበል፣ የፌዴራል መጅሊሱ የአውቃፍና የዳዕዋ ዘርፍ ኃላፊ፣ የመስጂድና የአውቃፍ ዘርፍ ዋና ተጠሪ፣ የዘጠኙ የጋራ ተቋማዊ ለውጥ ኮሚቴ አባል ሀጂ ከድርና እንዲሁም ሌሎች የኮሚቴ አባላት ባልተገኙበት ጋዜጣዊ መግለጫው እንዲካሄድ ተደርጓል። በጋዜጣዊ መግለጫው ወቅትም የተቀሩትን የኮሚቴ አባላት አስመልክቶ ለምን ቀሩ፣ የቀሩትስ እንደሚባለው በመካከላቸው ችግር ስላለ ነው ወይ ተብሎ ለቀረበላቸው ጥያቄ እኛ ሳናቀው በራሱ ፈቃድ የቀረው አንድ የኮሚቴ አባል ብቻ ሲሆን እሱም በእኛ ሐሳብ ይስማማል ያሉት የኮሚቴው የበላይ ጠባቂ ሀጅ ዑመር ሙፍቲም፣ የተቋማዊ ለውጥ ኮሚቴ ዋና ጸሐፊ ዶክተር እድሪስ ደግሞ የገለልተኛው ወገን ተወካይ ሆነው መቅረባቸውን ገልጸዋል። በመካከላቸው ግጭት አለ ወይ ተብሎ ለተነሳላቸው ጥያቄ እስካሁን ድረስ ምንም አይነት የሐሳብ ልዩነትም ሆነ ግጭት በመካከላችን ኖሮ አያውቅም። ይልቁንም ተባብረንና ተከባብረን ለውጡን እውን ለማድረግ እየሰራን እየለፋን እንገኛለን ብለዋል።
መጅሊስ ተወክሏል። አንዱ እኔ ነኝ እኮ የመጅሊስ ተወካይ። ከመጅሊስ ሶስት ተወክለናል። ግን እኔ የአንድ ወገን አይደለሁም ባይ ነኝ።
ለሱፍያም ሁኜ ተከራካይ አይደለሁም፣ ለሰለፊያም ተከራካይ አይደለሁም፣ ለመጅሊሱም ተከራካይ አይደለሁም። የሙስሊሙን አንድነት የሚፈልግ ሰው ወደ አንድ ወገን ማሸንገል አይችልም። ሁሉንም በኩልነት ተመልክቶ መምከር ነው ያለው። ፈንገጥ ያለውን ተው እባክህ ጥሩ አይደለም፣ ሌላ አመለካከት ያለውን ጥሩ አይደለም፣ ይህንንም ጥሩ አይደለም ብሎ መመለስ ነው እንጂ ወደ አንድ ወገን መገተር አግባብ አይደለም። የሐሳብ ልዩነት የኢማኑን ወንድምነት ሊያቋርጡ አይችልም። የኢማኑን ክብር ሊያቋርጡ አይችልም። የእምነቱን አስተያየት ሊያቋርጡ አይችልም። የኔ አመለካከት አንድነት ነው።
ከዚሁ ዜና ሳንወጣ በኢትዮጵያ ክልል ከተሞችና አዲስ አበባ የሚኖሩ ሙስሊሞች ሚያዝያ 17 2011 በዘጠኙ ተቋማዊ ለውጥ የጋራ ኮሚቴ የተሰጠው ድንገተኛ መግለጫ ከጠበቅነው በላይ አስደስቶናል አሉ። አስተያየት ሰጪዎቹ በሚቀጥለው ሚያዝያ 23 2011 በሸራተን አዲስ የሚደረገው ጉባኤም ጥሩ ነገር ይዞ ሊመጣ እንደሚችል ተስፋ አለን ብለዋል። ራዲዮ ነጃሺም አነጋግሯቸው ተከታዩን ምላሽ ሰጥተውናል።
አልሐምዱሊላህ እነሱ በተናገሩት መሰረት በ23 ጥሩ ነገር እንጠብቃለን ኢንሻአላህ። ግን አሁንም እኛ ስጋት አለን። በ21 ተቀጥሮ የነበረው ቢቋረጥም ይሄ ደግሞ እንደዛ እንዳይሆንና ደግሞ ሌላ ነገር እንዳይመጣ ትንሽ ስጋት አለን። መግለጫቸውን በጣም አሪፍ ነው ያለው ነገር ኢንሻአላህ ጥሩ ነገር እንጠብቃለን። እኛ በ23 እንደዚህ አፋጥነው ነገራቸው በጣም አስደስቶናል። የሆነ ሌላ ነገር የሚናገሩ መስሎን ጠብቀን ነበረ። በሁኔታም ደግሞ እንደ ጅማ ሙስሊም ብዙ ነገር እየጠበቅን ነው፣ እንደ ሌላኛውም እንደ ማንኛውም እንደ ሀገሪቷ ሙስሊም ማለት ነው። ለዛ አልሐምዱሊላህ አሁን ጥሩ ነገር ነው። ብቻ አሁንም ስጋታችን ምንድነው እንደባለፈው እንዳይሆንብንና በመሀል ደግሞ ነገር እንዳይከሰት እንሰጋለን።
መግለጫው ዘግይቷል ወይስ በጊዜው ነው የተሰጠው?
አዎ ዘግይቷል በጣም ማለት የሁሉ ሰዓት በመሀል ድንበር ህዝበ ሙስሊሙም ደግሞ ያለውን ተቃውሞ ቀጥለዋል። እንደገና ደግሞ መዘግየቱም ነው ደግሞ ህዝቡን እንደዚህ ያነሳሳ ያለው ሁኔታ በዚህ እንደዚህ ይቆያል ተብሎ እንትና አይጠበቅም ነበር። ብዙ ቆይቷል፣ ዘግይቷል። መዘግየቱ በጣም ዘግይቷል። አሁን ባለው ብቻ ይስተካከል አሪፍ ነው አልሐምዱሊላህ ኢንሻአላህ።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። አመሰግናለሁ። ነገርየው ሙሉ ይዘት ያለው አይደለም። ሙሉ ይዘት ያለው ያለመሆኑ ደግሞ የሚያስረዳው ሰዎቹ በየቦታ የራሳቸውን እርምጃ እየወሰዱ በሚገኙበት ሁኔታ እንገኛለን። ለምሳሌ በሻሸመኔ፣ በሐረር፣ በጅማ ቁልፍ ዘግተዋል። ቁልፍ ዘግተው ቁልፍ ተቀበሏቸዋል። እንዲህ አይነት እነሱም የሚያዋጥ መጅሊሶችም የሚያዋጣቸው መስሎ ስላልታየ ብዙዎቹ እዚህ መገኘት ፈቃደኞች አይደሉም። እዚህ ላይ መግለጫ ላይ የተነገረ ብቻ ሳይሆን ያልተነገሩ ጉዳዮች ያሉ ቢሆን ለምሳሌ መጅልስን ወክለው እዚህ መገኘት የነበረባቸው ታዳሚ መሆን የነበረባቸው በግል ጉዳይ ሄደዋል ነው ተብሎ የተነገረው። ይሄ ራሱ የተድበሰበሰ ነገር ነው የሚመስለኝ። በተረፈ ሙሉ ይዘት ያልሆነበት ምክንያት ጥሪ ነው የተደረገው ዛሬ። ስለዚህ ሙሉ ይዘቱ እዛ ላይ የሚታወቅ እንጂ ለኛ የሚገለጽ ላይሆን ይችላል እንደነገሩ።
መልካም። ከዛ ጋር ተያይዞ ዛሬ አሁን ቅርብ ጊዜ አሳሳቢ የሆነ ጉዳይ የሀጅ ጉዳይ ነው። ቀደም ሲልም ተነስቶ ሀጅን በሚመለከት አስተዳደራዊ ጉዳይ ነው
አስተዳደራዊ ጉዳይ ነው የተባለበት የሆነ ጫና የሆነ የተንተራሰ ነገር እንዳለ መሆኑን ህብረተሰቡም ይገነዘበዋል። ከመግለጫው ከዚህ የተለየ ዝርዝር detail ነገሮችን ነበር የምንጠብቀው። ያን ነገር አላገኘንም። ሀጅ ከመምጣቱ በፊት እንዲጉላላ እንዲዘገይ እየተፈለገ ያለበት ሁኔታ ነበር። አሁንም ህዝቡ አንድ ሆኖ እየጫናቸው ስለመጣ ነው የዛሬ መግለጫ ያስገደዳቸው።
ስለዚህ ከሀጅ ጋር በተያያዘ ያለው ጉዳይ ማን ነው ሊፈታው?
አሁንም ቢሆን መፍትሄ አላገኘም። የመጨረሻ መፍትሄ አላገኘም። ምክንያቱም እንዲህ በዚህ አጭር ሰዓት ነው ሚያዝያ 23 ላይ ገና ይጎሻሸማሉ። 150 ሰው መጅሊስ የሚጠራ ምን አይነት ሰው ይመስልሃል? ይሄን 17 ዓመት ሙሉ ወይ 27 ዓመት ሙሉ እንደፈለጉ ሲያደርጉን የነበሩ ሰዎች ናቸው 150ዎቹ ይመጣሉ ብለን የምንገምተው። ይግባባሉ ወይ መጥቶ አንድ ወደ አንድ ተግባብቶ አንድ ነገር ይሰራሉ ብለን ባንጠብቅም ግን ከአላህ የምንከጀለው ትልቅ ነገር አለ።
ብስሚላህ አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላሙ ዐላ ሰይዲና ረሱሉላህ። ዋናው ነገር ጋዜጣዊ መግለጫ ጥሩ ነው። ጋዜጣዊ መግለጫ የዘገየ ቢሆንም ጋዜጣዊ መግለጫው ጥሩ ነው። በዚሁ በተባለው በተነገረው ከሄደ ለሚቀጥለው ደግሞ ለ23 ተቀጥሯል። ያንን ጠብቆ ቃሉን ተጠብቆ ሂደቱን ተጠብቆ የሚሄድ ከሆነ በጣም ጥሩ ነው። በጥሩ ጎኑ ነው ያየሁት።
ምናልባት በ23ም የሚደረግ ሌላ 300 ሰዎች የሚሳተፉበት ጉባኤ አለና ከዛ ጉባኤ ሙስሊሙ ምን ይጠብቃል?
እንግዲህ በጣም በጉጉት የሚጠበቀው ነው። በጣም ብዙ ነገር ይጠብቃል። ጥሩ ቀናነት፣ ፍትሃዊነት ይመጣል ብሎ ይጠብቃል። ጊዜው መቼም ከዚህ በፊት ይደረጋል ነበር የተባለው፣ ህዳር 21 ይሆናል ተብሎ የተሰረዘ ፕሮግራም አለ። በመጋቢት 29 ይደረጋል ተብሎ የተሰረዘ ፕሮግራም አለ። አሁን ይህንንም በጥርጣሬ ነው የምናየው። የአሁኑ እንኳን እንደማይከስ እርግጠኛ ነን። በጥሩ ሁኔታው በአግባቡ መደረግ አለበት። ሙስሊሙ ህብረተሰብ እንደ አይኑ ብሌን እየተነጋገረበት እየጠበቀው ያለ ጉዳይ ነው።
ስለዚህ ምን እንጠብቅ፣ ምን እንዲወሰን ይፈለጋል? ሌላው ደግሞ ምናልባት ከዚህ ጋር በተያያዘ ባላደራ ተብሎ የሚቋቋም መጅሊሱን በበላይነት የሚመራ ኮሚቴ አለና ስለዚህ ኮሚቴ የሚሉን ነገር አለ።
አዎ፣ እንግዲህ ከዚህ ምንድን ነው የምንጠብቀው? እኛ ዋናው ነገር ፍትሃዊነት ነው የምንጠብቀው። ለማንም ያደላ ሳይሆን የማንም ለጥቁሩ፣ ለቀዩ፣ ለአጭሩ፣ ለረጅሙ የሚባል ነገር ሳይሆን ለሁሉም ሙስሊም ፍትሃዊነት የሚያመጣ ፕሮግራም ነው ብለን እንጠብቃለን። ከዚህ ለወደፊቱ ያለው ከዚህ በፊት የተሰናከለው ለወደፊቱ እንሄድበታለን የሚለው ሂደት በሙሉ በጥሩ ግንዛቤ በጥሩ ሂደት አስተካክሎ ያስቀምጣል ብለን ተስፋ እናደርጋለን። ሁለተኛ እስካሁን ድረስ መዘግየቱ ደግሞ ቅር ያለንም ቢሆን አሁን መፍትሄው ፍትሁ ከተገኘ በጣም ጥሩ ነው። ለሚቀጥለው ደግሞ ባላደራ ኮሚቴ የሚባለው መቼም ከመጀመሪያ ያወቅነው ነገር ያልነበረ ቢሆንም እዚህ ላይ ነው ትልቅ ጥንቃቄ መደረግ ያለበት፣ እዚህ ላይ ነው። እነማን ናቸው ይሄንን ነገር በስርዓት አስጠብቀው የማንንም ወገን የማንንም አመለካከት ሳይወክሉ የጋራ አመለካከት ያላቸው፣ ጥሩ እውቀት ያላቸው፣ ፍትሃዊ የሆኑ፣ ጥሩ ዕልምና አካዳሚክ እውቀት ያላቸው፣ እውነተኛ ለሙስሊሙ ማህበረሰብ እውነተኛ ለሀገር ሊያስቡ የሚችሉ ሰዎች እዚህ ላይ ከተቀመጡ ለወደፊት ያለው ሂደት ጥሩ ይሆናል ኢንሻአላህ ብለን ነው የምንገምተው። እቺ ነገር ከተበላሸች ግን ከዚህ በፊት ያሳለፍነው ውጣ ውረድ፣ ከዚህ በፊት ያሳለፍነው እንካ ሰላምታ ከመንግስትም ጋር ከማይገቡ አንዳንድ አልባሌ ከሚውሉ ሰዎች ጋር እንካ ሰላምታ ሰጣ ገባ እንዳያደርገን ፍርሃት አለን። የአሁኑ ነው እንግዲህ የባላደራ ሂደቱ በስርዓት መስተካከል አለበት ብለን በስጋትም በተስፋም የምንጠብቀው ሂደት ነው ይሄ።
በቂርቆስ ክፍለ ከተማ ወረዳ 07 የሚገኘው ፉልሃ ቶፊቅ መስጂድ በተሰናባቾቹ የመጅሊስ ተወካዮች የመጅሊስ አስተዳደሮች ሲጠቀሙባቸው የነበሩትን የገቢ ምንጮች አዲሱ ኮሚቴ በትላንትናው ዕለት እንዲታሸግ ማድረጉን ሰምተናል። ኮሚቴው ከተሾመበት ጊዜ አንስቶ ወደ ስራ መግባቱን የገለጹት የአዲሱ ኮሚቴ አባል ለራዲዮ ነጃሺ በገለጹት መሰረት የቀድሞ የመስጂዱ አስተዳደሮች በገቢ ምንጭነት ሲጠቀሙባቸው የነበሩ እንደ ላቢያጆና ሌሎች የመሳሰሉ የገቢ ምንጮች በትላንትናው ዕለት እንዲታሸጉ አድርገናልም ብለዋል። አሽገናል ስንል ሙሉ ለሙሉ ስራ እንዲያቆሙ ማድረግ ሳይሆን ከነዚህ የሚገኝ የነበረው ገቢ ለጊዜው እንዲቆም ማድረጋቸውን ነው ለራዲዮ ነጃሺ የገለጹት። ጉዳዩንም አስመልክተን ከአዲሱ ተመራጭ ኮሚቴ አባል ከሆኑት ግለሰብ ጋርም ቆይታም አድርገናል።
ቢስሚላህ፣ ዝግጅቱን በዚህ መልክ ለእኔ ጊዜ ሰጣችሁ ገለጻ እንድሰጥ ስላደረጋችሁ አመሰግናለሁ። ትናንትና የሆነው ነገር ምንድን ነው? ከዚህ በፊት ያው አንድ ሳምንት ሆኖናል። ባለፈው ጁምዓ ነበረ የአዲሱ አስተዳደር ስልጣን የተሰጠውና የቀድሞ አስተዳደር ደግሞ ከዛ ጊዜ ጀምሮ ስራ ላይ መገኘት የለበትም የሚል አቋም ቢኖርም በሂደት ግን የሆነው እንደሱ አልነበረም እና የመረካከብ እድል አላገኘንም። ፈቃደኛ ሆነው ሊያስረክቡ ስላልፈለጉ በሽማግሌ ጉዳዩ መያዝ አለበት በሚል አንዳንድ ለመስጊዱ ጥሩ አመለካከት ያላቸውና የሚቆረቆሩ ሰዎች ሰላማዊ ሽግግር እናድርግ በሚል ጉዳዩን ይዘውት ነው ያለው። እናም በዛ መሰረት የመስጂዱ አስተዳደር እምቢተኛ ይሁኑ ወይም ደግሞ ሽማግሌዎቹ ሳይመቻቸው ቀርቶ ባላወቅነው ነገር እስካሁን ድረስ ርክክቡ አልተፈጸመም። በዚህ መካከል ላይ እየተደረጉ እየተሰሩ ያሉ ስራዎች ደግሞ ከኛ እውቅና ውጭ ነው እየሆኑ ያሉት እና ለምሳሌ መስጂዱ የራሱ የሆኑ ገቢዎች እንዳሉ የቀድሞ አስተዳደሩን ነው contact ያደርጉ የነበሩት ከዚህ በፊት እና እነዚህ መስጂዱ የሚጠቀማቸው የውሃ የመብራት ጉዳዮችን ከማን ጋር ነው አሁንስ መገናኘት የሚለው ብዥታ ፈጥሮባቸው ያንን አገልግሎት ለመስጠት አልተቻለም። በዚህ ሁኔታ ውስጥ ያለ ነውና ይህንንም ለማስተካከል፣ ሁለተኛው ነገር ደግሞ አንዳንድ ገቢዎች አሉ። ለምሳሌ parking አገልግሎት የሚሰጥ የሻወር አገልግሎቶች ምናምን ቀላል የሚመስሉ ግን ለቁጥጥር የማያመቹ ትንሽ ነው ብለህ ያልካቸው ነገር ትልቅ እየሆኑ የሚሄዱና ሌላ ውስብስብ ነገርን የሚፈጥሩ ሁኔታዎች ስለሆኑ እነዚህ ገቢዎች በተጠናከረ በደረሰኝ ተረክቦ የሚያስኬድበት ሁኔታ አይደለም ያለው። እየሆኑ ያሉትን ደግሞ እኛም እየሰበሰብን ስላልሆነና ቢሮውንም ስላልተረከብን በዚህ መልኩ የሚመጡ ገቢዎች መቀጠል የለባቸውም በሚል ገቢ ማስገኛ ቦታዎችን በሙሉ ታሽገው ለጊዜው የ parking አገልግሎቱ በነፃ ለህብረተሰቡ አገልግሎት እንዲሰጥ፣ የሻወር ምናምን የሚባሉ ለሰራተኛውና ለዳዋ የመጡ እንግዶች አሉብን፣ ለእነሱ መጠቀሚያ ካልሆነ በስተቀር በሽያጭ ወይንም ደግሞ አገልግሎት እየሰጠ የሚቀጥለውን በገንዘብ ያለውን ሁኔታ እንዲቆም ያደረግነው። በዚህ መሰረት አንዳንድ ገቢ ማስገኛ የሚባሉ ቦታዎችን አሽገናቸዋል። በቀጣይ አስተዳደሩን በደብዳቤ ልንጠይቃቸው ያሰብነውን በሽማግሌዎቹ ጣልቃ ገብቶ ለማስማማት መሞከር ያዘገያል። ከዚህ በኋላ ግን እሱ መዘግየቱ አንድ አስቸጋሪ ሁኔታዎችን ስለሚፈጥር፣ ምክንያቱም በአንድ መስጂድ ላይ ሁለት አስተዳደር ሊኖር አይችልም። ያንን በማድረግ በማሰብ በቀጣይነት በደብዳቤ እንዲደርሳቸው እናደርጋለን ሰኞ ኢንሻአላህ። ይህንን የምናደርገው ምንድነው የመስጂዱን ንብረትና አንዳንድ ለምሳሌ እንደ ማህተም አይነት ጉዳዮችን እንዲያስረክቡን በግልጽ በደብዳቤ እንጠይቃቸዋለን። ያንን የማያደርጉ ሌሎቹም ላይ እስከ ቢሮዎች ማሸግ ድረስ እንሄዳለን የሚል ነው ውሳኔ ያደረግነው።
መልካም። ሌላው ደግሞ ሰምተን የነበረው የወረዳው አስተዳደር የወረዳ 08 ማለት ነው ከዚህ ከእርዳታ ጋር በተያያዘ እንድሰበስቡ ለአዲሱ ኮሚቴ እውቅና ሰጥቷል የሚባል ነገር ሰምተን ነበር።
በእርግጥ እኛ በነሱ ውይይት ላይ አልተገኘንም። አንዳንድ ስብሰባዎች ላይ እንደሚወያዩ ሰምተናል። እኛ በሁሉም ቦታዎች ላይ ኮሚቴ ከአካባቢ ህብረተሰብና ከመስጂዱ ጀማ እውቅና ያገኘ ከ1000 በላይ የሆነ petition የተሰበሰበበት መሆኑን ገልጸን እያንዳንዱ petition ላይ በነገራችን ላይ እኛ petition ስናስፈርም ያደረግነው ምንድነው እያንዳንዱ ገጽ ላይ ምክንያቶቹ ተጠቅሶ ባዶ ገጽ ላይ አላስፈረምም። ሰው እያነበበ ነው የፈረመው። እያንዳንዱን page በዛ መልኩ ነው ያዘጋጀነውና ከ1000 በላይ petition ተገኝቷል እያነበበ የፈረመ እና እነዚህን ኮፒ በማድረግ ከ87 ገጽ በላይ ናቸው። ለእያንዳንዱ ለሚመለከተው አካል ለምሳሌ ለአዲስ አበባ መጅሊስ አስገብተናል፣ ለወረዳው ፍትህ ቢሮ፣ ለወረዳው ኮሚኒኬሽን እንዲሁም ደግሞ ለወረዳው ስራ አስፈጻሚ ደብዳቤዎችን አስገብተናል እና በቀጣይነት ለቂርቆስ ክፍለ ከተማ ፍትህ ጽሕፈት ቤትም ለማስገባት ሰኞ ዕለት ቀጠሮ ይዘናል። እነዚህ አካላትን እስካሁን ድረስ ከኛ ጋር ባለው ግንኙነት በጣልቃ እንደማይገቡ ነግረውናል። በተለይ መጅሊሱ ሳይሆን የመንግስት አካላት እኛ ጣልቃ አንገባ፣ በእናንተ በኩል ሰላማዊ ሽግግር እስካለ ድረስ እኛ እውቅና የማንሰጥበት ምክንያት የለም በሚል ገልጸውልናል። ስብሰባቸው አጋጣሚ የኛ ወረዳ 7 ነው። ወረዳ 7 ላይ ያከናወኑትና የገለጹልን ነገር የለም። በእርግጥ ለኛ ባለፈው ግን መስጂዳችን ላይ ስብሰባ አከናውነው ነበር። እኛ መስጂድ ላይ ስለኛም ጉዳይ አንስተው እንደተወያዩ ከአንዳንድ ከነሱ አካላት information ደርሶናል። በውይይታቸው በሰላማዊ መንገድ መሆን አለበት የሚል እንጂ እውቅና አንሰጥም ለአዲሱ የሚል ውይይት እስካሁን እንዳላካሄዱ ተነግሮናል።
ከዚህ ጋር በተያያዘ ሳይሆን ከአማራ ክልል ተፈናቃዮች ጋር በተያያዘ የገቢ ማሰባሰብ እንዲደረግ ደብዳቤ ሰጥቷል የሚል ነገር ነበር። ይሄ እውነት አይደለም ነው?
Okay። አዎ፣ መፈናቀል የሚለው በዛው በወረዳው ላይ የአረጋውያንና ወላጅ አልባ የሆኑ ህጻናት እንዲሁም ደግሞ ቤት አልባ የሆኑ ግለሰቦች ይገኛሉ። እነዚህን ለማቋቋም በተደረገው የገቢ ማሰባሰቢያ ላይ ትናንትና ወደ 11,915 ብር ከምዕመናኑ ሰብስበናል። ይህንንም የሰበሰብነውን ለወረዳው ለማስገባት ትናንት በዓል ስለነበር አልተገኘም። ዛሬ 4 ሰዓት ላይ ተባብለን ነበር። ዛሬም አላገኘናቸውም። ይህንኑ እየሰበሰብን መሆኑንና ለዚሁም ስራ ተሳትፎ ለማድረግ እነሱ ትብብር እንዲሰጡ ደብዳቤ ጠይቀናቸው ጽፈውልናል። በዚህ መሰረት እውቅናው አለ ብለን እንገምታለን። እውቅናው አለ ብለን የምንገምተው ለምንድን በዚሁ መሰረት የሰበሰብነውን እኛው ነን ወስደን የምናስረክባቸውና ዛሬ ካገኘናቸው ዛሬ ካልሆነ ሰኞ ዕለት በ account number ኣቸው አስገብተን እኛው ራሳችን ወስደን የምንሰጣቸው ይሆናል። ይህንን ደብዳቤ ግን በእኛው አዲስ ኮሚቴ የተዘጋጀ ነው።
መልካም፣ እንግዲህ ኮሚቴው በቀጣይም ሌሎች እንቅስቃሴዎችን ያደርጋል ብለን እናስባለን። እኛም እየተከታተልን ለአድማጮች የምናደርስ ነው የሚሆነው። አሁን ለሰጡኝ ማብራሪያ እጅግ አድርጌ ነው አመሰግናለሁ።
Okay፣ እኔም አመሰግናለሁ።
ለዛሬ የነበሩን ዕለታዊ መረጃዎቻችን ይህን ይመስላሉ። መረጃዎችን ወደ እናንተ ያደረስኩት አሽም አብዱላ ነበርኩኝ። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።
አመሰግናለሁ ሐሽም። አድማጮች ከዕለታዊ የመረጃ ዝግጅታችን ተመልሰናል። እያዳመጣችሁ የምትገኙት ከራዲዮ ነጃሺ ከአዲስ አበባ የሚተላለፍላችሁን ፕሮግራም ነው። ከዚህ በማስከተል ደግሞ ወደ እናንተ የሚደርሰው በዳርሰማ ሶሪ እየተዘጋጀ የሚቀርብልን ፕሮግራም ነው። እስከ ዝግጅታችን ፍጻሜ አብራችሁ እንድትሆኑ በአክብሮት እጋብዛለሁ።
الحمد لله الذي يفعل ما يشاء ويحكم ما يريد، والصلاة والسلام على نبينا وحبيبنا سيد الوجود وعلى آله وأصحابه الأسياد ومن تبعهم إلى يوم المعاد. أما بعد، እንግዲህ የዛሬው ቀን እኛ በበኩላችን ለሙስሊሞች ተአምር ያለው ቀን መልካም ቀን ነው ብለን የምናስበው።
ቀደም ሲል ያዳመጣችሁት እጅግ የተረጋጋ የውስጥ ስሜትን ሰቅዞ የመያዝ አባታዊ አቅም ያለው ድምጽ ከ10 ወር በፊት ከኢትዮጵያ ሙስሊሞች ጥያቄ መፍትሄ አፈላላጊ ኮሚቴ 3 አባላት፣ ከህገ ወጡ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ 3 አባላት፣ ከገለልተኛ ምሁራን 3 አባላት የሚገኙበት በጠቅላይ ሚኒስትር አብይ የተዋቀረው የኢትዮጵያ ተቋማዊ ለውጥ አዘጋጅ ኮሚቴ ሊቀመንበር ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ባለፈው ረቡዕ ሚያዝያ 17 በኡማ ሆቴል ኮሚቴያቸው ከብዙ ውጣ ውረድ በኋላ የጀመረውንና የተሰጠውን ኃላፊነት በብቃት አጠናቆ ወደ ቀጣዩ ዋነኛው ምዕራፍ የመሸጋገሪያ እርከን መቃረባቸውን በመግለጽ ያሰሙት የመክፈቻ ንግግር ነበር። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስን ህገወጥ ብዬ የጠራሁት የምርጫ ዘመኑ የተጠናቀቀና በአብዛኛው የመንግስት እጅ ያለበት ሹመኞች በመሆናቸው የህዝበ ሙስሊሙ ውክልና የሌላቸው መሆናቸውን ለመግለጽ መሆኑን አድማጮች እንድትረዱልኝ እፈልጋለሁ። የተከበራችሁ የሬዲዮ ነጃሽ አድማጮች እንደምንሰነበታችሁ። ይህ በየሳምንቱ ቅዳሜ ከአዲስ አበባ የሬዲዮ ነጃሽ ዝግጅት ክፍል በዳርሰማ ሶሪ እየተዘጋጀ የሚቀርብላችሁ በወቅታዊ እሳቤ ላይ ያተኮረ ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ አብሮነታችሁ አይለየን። መጅሊሴን አያችሁ ሆይ? ጊዜው 2007 ወርሃ ግንቦት ነው። በአዲስ አበባ የወንጀል ምርመራ አሰቃቂው ሳይቤሪያ ቁጥር 10 ማጎሪያ ውስጥ ከተለያዩ የሀገራችን ክፍሎች በተለያየ የፖለቲካ፣ የሃይማኖትና የሰብአዊ መብት ጉዳይ መብታቸውን የጠየቁ ዜጎች እጅግ በከፋ አያያዝ ታጉረን በዚያ የመከራ ግቢ ፈታኝና አሰቃቂ የሆነ አስቸጋሪ ምርመራ ወቅት ላይ ነበር የነበርነው። በዚያች ጠባብና የተፋፈነች ክፍል ውስጥ ከነዚያ ከ20 የሚልቅ ቁጥር ያለን እስረኞች በየዕለቱ ከብሔራዊ ደህንነት መምሪያ በሚመጡ ክፉ መርማሪዎች፣ ምሽት ደግሞ የሰው ስቃይና መከራ ምንም በማይመስላቸው የማዕከላዊ ገራፊዎች አሳራችንን የምናይበት፣ ፍዳችንን የምንቆጥርበት ወቅት ነበር። ሙስሊሙ፣ ክርስቲያኑ፣ አማራው፣ ጉራጌው፣ ኦሮሞው፣ ጋምቤላው፣ ወላይታውና ሌላውም በእምነቱና በአመለካከቱ የተለያዩ ወንጀሎች እየተለጠፉበት መንግስት ለመናድ፣ ህገ መንግስት ለመገልበጥ፣ ህዝብ ለማነሳሳት፣ የባለስልጣናትን ስም ለማጥፋት፣ ሀገር ለመክዳትና የሽብር ተግባር ለመፈጸም በሚሉ ሽፋኖች ቀን ከሌት ያለ እረፍት የምንወቀጥ በመሆኑ ሁላችንም በከፍተኛ ስቃይና ጭንቀት ላይ ነን። ይህ እንዳለ ቢሆንም ጥቂት ፋታ ባገኘን ቁጥር የተገኘችውን ሰብሰብ ብለን የምንቃመስ፣ ከምንቀራረባቸው ጋር የውስጥ ጭንቀታችንንና ስቃያችንን ህመማችንን የምንጋራበት፣ አልፎ አልፎም የምንማማርበት፣ በሞት አፋፍም ላይ ብትሆን ህይወትን እያዋዛን በማዋጋት አንተ ማነህ ከወዴት ነህ መባባላችን አይቀርምና አንድ ቀን በአንድ መዝገብ የተከሰስነው በወቅቱ መቁርሴ ከሆነው የጅማ ወንድሜ ጋር ቁርስ እየቀማመስን ሳለን አጠገብ የሚተኛውን ከመጣ ሳምንት የሆነውን እስረኛ እንድቀርበውና እንዳዋራው ይጠይቀኛል። ያ የጅማው አባሬ አሰፋን እንድቀርብ የጠየቀኝ በየዕለቱ ሌሊት ከሱብሂ ሰላት በኋላ ተቀምጠው ቁርአን በቃል እየተቀባበሉ ሲቀሩ አሰፋ ከተኛበት ሆኖ የተወሰነ የቁርአን ምዕራፎችን አብሯቸው ሲል በመገረሙ ሙስሊም ከሆነ ለምን በዚያ አስቸጋሪ ወቅት እንኳ ከኛ ጋር እንዲሰግድና ወደ ጌታው እንዲቀራረብ አንሞክርም በማለት ነበር። እንደተባልኩት በዚያ ሰው በሚፈራራበት አስጨናቂ ስፍራ በየዕለቱ ለ10 ደቂቃ ለፀሐይ የምንወጣበት ሰዓት ጠብቄ ከተግባባሁት በኋላ የነገረኝ ነገር እጅግ አስደነገጠኝ። በዚያ ለ24 ሰዓት ያለማቋረጥ በሚፈጸሙ ዘግናኝና አሰቃቂ ድርጊት በሚከናወንበት ግቢ ውስጥ መደንገጥ ብርቅ ነው ወይ እንዳትሉኝ፣ ይህ ከገባንበት ጉዳይ ጋር የተያያዘና ሁላችንም የምንጠብቀው በመሆኑ ለምደነውና አምነን ተቀብለነው ምንም ቢፈጸምብን መደንገጥ ካቆምን ሰነባብተናል። ይህኛው ግን ይለያል። ነገሩ ወዲህ ነው። አሰፋ ተወልዶ ያደገው እስከ 12ኛ ክፍል የተማረውም አዳማ ነው።
ከሚኖርበት ቀበሌ በወጣት ፎረም ተመልምሎ ወሬ በማቀበልና የኦሮሞ ወጣቶችን በማስለቀም የተዋጣለት በመሆኑ በተለይም በምርጫ ወቅት ኮረጆ በመገልበጥ ጭምር በመሳተፍ ዋነኛ በመሆኑ ለተለየ ስልጠና በሚል ቢሾፍቱ ስራ አመራር ኮሌጅ ጀርባ በሚገኘውና የደህንነት ሰዎች በሚሰለጥኑበት ስፍራ ለ6 ወር የተለየ ስልጠና ከተሰጠውና ለተጨማሪ 3 ወር ቀን ከሌት በልዩ አስተማሪዎች ቁርአን በመማር 6 ጁዝ እንዲሐፍዝ በቃሉ እንዲሸመድድ መሰረታዊ የሆኑ የእስልምና ሕግጋትንና የዕለት ተዕለት ተግባራትን በጥንቃቄ እንዲያጠና ከተደረገ በኋላ ለተጨማሪ 2 ወራት በአዲስ አበባ 2 መስጂዶች ተግባራዊ ልምምድ አድርጓል። ከስልክና ሌሎች የስራ ማስኬጃ ወጪዎች በተጨማሪ በየወሩ 7000 ብር ደሞዝ እየተከፈለው ስልጠናውን ካጠናቀቀ በኋላ በምስራቅ ሐረርጌ መመደቡን አወጋኝ። ለደህንነት ስራ መሆኑ ነው። አልፎ አልፎ ለስራ ድሬዳዋ እየተመላለሰ ጭምር በወጣለት የዳቦ ስም አብዱል ገፋር አባዲጋ ተብሎ የጅማ ተወላጅ ተመስሎ በየመስጊዶቹ ከብሔራዊ ደህንነትና እንዲሁም በስውር እጅ መጅሊስም በሚዘውረው የዶክተር ሽፈራው ቢሮ የሚሰጠውን ተልዕኮ ሲፈጽም ቆይቶ እዚህ አካባቢ በእርሱ ተመልምለው በተለያየ ስራ ላይ ለተሰማሩ ወጣቶች በየጊዜው የሚወጣ 320 ሺህ ብር እጁ እንደገባ ብሩን ይዞ ከአንዲት ስሟን ካልነገረኝ ወጣት ጋር አዲስ አበባ መጥቶ ዓለሙን ሲቀጭ መያዙን በቁጭት አወጋኝ። ታዲያ ይሄ አያስደነግጥም? እናንተ አድማጮቼ ልብ በሉ። በመንግስት ስልጣን ላይ ያሉ ግለሰቦች እንደማንኛውም ግለሰብ እንዳደጉበት ቤተሰብና ህብረተሰብ አመለካከት የሌላውን ሃይማኖት ሊጠሉ፣ ሊርቁና ሊያገሉ ይችላሉ። ትክክል ባይሆኑም መንግስት ግን እንደ መንግስት ሀገር እየመራ አንዱን ሃይማኖት ለይቶ ለመጉዳት ብሎም ለማጥፋት በጀት መድቦ ማሰልጠኛ አቋቁሞና በየዓመቱ ከ300 እስከ 500 ምሩቃንን እያዘጋጀ በመላው ሀገሪቱ በሚገኙ መስጂዶች ያውም ከእምነቱ ጋር ግንኙነት የሌላቸውን ሰዎች በመድረሳዎች ውስጥ በመርከዞችና በመሰል ተቋሞች የመመደብ አሳፋሪ ተግባር ይፈጽማል ብሎ ማሰብ ግን ይከብዳል። ህወሓት መራሹ በረኛው ኢህአዴግ የኢትዮጵያ ሙስሊሞች መብት ይከበር በማለት በሰላማዊ መንገድ ድምጻችንን ባሰማን ዜጎች ላይ ያንን ከሙሉ ወታደራዊ የክተት ዘመቻ ባልተናነሰ መንገድ የፖሊሱን፣ የደህንነቱን፣ የፓርቲውን፣ መንግስታዊ ሚዲያውንና የመከላከያውን መዋቅር ሙሉ በሙሉ ያዘመተብን ትናንት በአንድ ሃይማኖት ፍቅር የተለከፉ አጼዎችን ጨምሮ ሌሎች ሹማምንቶች ከዚህ የባሰ ምን አደረጉ? ይህ መሰሉ ተግባር አጼ ዮሐንስ ቦሩ ሜዳ ላይ ካፈሰሰው 40,000 ሙስሊሞች ደም በምን ይተናነሳል ብዬ ማሰብ አልቀረም። ይህን ያነሳሁት ያለ ምክንያት አይደለም። በየጊዜው ወደ ስልጣን የሚመጡት የኢትዮጵያ መንግስታት ኢትዮጵያውያን ሙስሊሞችን ቢያንስ አንድ ጠንካራ ተቋም እንዳይኖራቸው ለምን እንደሚፈልጉ እንደ ዜጋ እንደ አንድ ሀገራዊ ባለመብት ለዚህ ነው የሚል ውሃ የሚያነሳ ምላሽ በማጣቴ ነው። የራስን ሃይማኖት መውደድ ማለት ሌላውን ሃይማኖት ገደል መክተት አይደለምና። በነገራችን ላይ አሰፋ የተባለው አብዱል ገፋር ከ34 ቀን የሳይቤሪያ 10 ቁጥር እስር በኋላ አንድም ዱላ ሳያርፍበት ዕቃህን ይዘህ ውጣ ተብሎ ከሄደ ወደ ሳይቤሪያ አልተመለሰም። ለነገሩ ህወሓቶችም ጨክነው የሚጎዱት አይመስለኝም። ምን ይታወቃል፣ ሁለተኛ እንዳይለምድ ብለው ለድጋሚ ተልኮ አሰማርተውት የለመደውን ሙስሊሞችን የመሰለልና የማስለቀም ስራው ተመልሶ ይሆናል። አላህ ይድረስልን። የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት እንደ ኦርቶዶክስ ቤተክርስቲያን ሲኖዶስ በአዋጅ የተመሰረተ አይደለም። ህጋዊ ሰውነቱ ዛሬም ቢሆን የማህበራት ፍቃድ ላይ መንጠልጠሉን በማውሳት አቻው እንደሆነው ሌላው ተቋም በፓርላማ የጸደቀ ህጋዊ ሰውነት የማይሰጠው ለምን እንደሆነ የመጠየቅ የዜግነት የሃይማኖትም ሆነ ህገ መንግስታዊ መብት ነውና ብዙዎች መስዋዕትነት የከፈሉበት ለዚህ በመሆኑ አልመለስበትም። ከዚህ በተጨማሪ በኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ከድርጅታዊ ጥንካሬ ይልቅ ግለሰባዊነት ላይ ጥገኛ እንዲሆን ሆን ተብሎ የሚገፋው ለምንድን ነው ብሎ መጠየቅም ተገቢ ይመስለኛል። ወደዚህ በሚሊዮኖች የታጠረ ተቋም የሚመጡት አብዛኛዎቹ ሰዎች እዚህ ግባ የሚባል እውቀትም ሆነ ስብዕና የሌላቸው ስራ ፈቶች ያሊያም የወከሉትን ድርጅት ስም የሚያጎድፉ መጦሪያቸውን ለመዝረፍ ያደፈጡ መሆናቸውንና እጃቸው ግን ባፈጠጠ ግልጽ የወጣ የሌብነት ተግባር የጨቀየ በተለያየ ሱስና ርካሽ ስብዕና ያደፈ እንደሆነ በቂ መረጃ እየቀረበ እንኳን እነርሱ እንዳይነኩ ለምን ከለላ እንደሚሰጣቸውና በሕግ እንዳይጠየቁ እንደሚደረግ ፍርዱን ለአድማጮች እተዋለሁ። ኧረ ለመሆኑ የኢትዮጵያ ግማሽ ቁጥር የሆነው ሙስሊም የሀገሪቱ ግማሽ የልማት፣ የፖለቲካ፣ የኢኮኖሚ አካል ተደርጎ ለዓመታት የተነፈገው የተቋም ባለቤትነት መብቱ እውን የሚሆነውና እርሱም በጠንካራው ተቋሙ እየታገዘ ለሀገሩ የድርሻውን የሚወጣበት ጊዜ መቼ ይሆን የሚለው ጥያቄ የሚያበቃበት ጊዜ አሁን ይመስለኛል።
ያለፉት መንግስታት ስውር እጆችን ብንተው እንኳን በረኸኛው ኢህአዴግ ጥሎት ያለፈው ጥቁር ጠባሳ እንደገና አመርቅዞ ሀገርን የሚጎዳ በሽታ ሊሆን አይገባም ባይ ነኝ። ባለፉት 10 ወራት የኢትዮጵያ ተቋማዊ ለውጥ አስተባባሪ በመባል በዶክተር አብይ የተመሰረተው ኮሚቴ እጅግ አድካሚና እልህ አስጨራሽ የውስጥና የውጭ ትግል አድርጎ በሚቀጥለው ሳምንት ረቡዕ በሸራተን ሆቴል በሚያደርገው ጉባኤ ባለፉት ዘመናት ባለ አንድ እግር አንካሳ የነበረውን የኢትዮጵያ ትንሳኤ እውን የሚያደርገውን ሙስሊሙ ተቋሙን ህጋዊ የሚያደርግበትን የመሰረት ድንጋይ ለመጣል መዘጋጀቱን ሚያዝያ 17 በኡማ ሆቴል በሰጠው ጋዜጣዊ መግለጫ አረጋግጧል። በዕለቱ ጋዜጣዊ መግለጫ ወቅት የኮሚቴው ሰብሳቢ ሙፍቲ ሐጂ ዑመር እንዲህ ነበር ያሉት።
ከሰኔ ጀምሮ ይኸው 10 ወራት ሌሊትም ቀንም አለማረፍ ለሀገር አስቦ ለሙስሊም ተቆርቁሮ ለመንግስት ለሰላም ለአንድነት ብሎ ሌሊት ቀን ሲያስብ ሲያዘጋጅ ቆይቷል። ሶስት ጉዳዮች አዘጋጅቶ አንዱን አቅርቧል ለመንግስት፣ ሶስቱንም አቅርበናል። በመሰረቱ አሁን የተዘጋጀነው ሚያዝያ 23 ዑለማዎችንና ምሁሮችን ስብሰባ ለመጥራት ተዘጋጅተናል። ተይቀደም በተለያዩ ጊዜ መጋቢት 21 ለመጥራት አስበን እንዲሁም ከዛ በፊት ሳይሳካ ቀርቷል። በተለያዩ ምክንያቶች አስተላልፈነዋል። የዛሬው የማይተላለፍ ቁርጥ የሆነ ጥሪ ነው።
ይህንን ወሳኝና ተናፋቂ የብርሃን ቀን ለማጨለም ሰሞኑን በማህበራዊ ሚዲያውና በመሰል መንገዶች ከላይ እንደገለጽኩት ቁርአን ቀመስ የደህንነቱ ተላላኪ አሰፋን መሰል የሙስሊም ካባ ያጠለቁ የጌታቸው ልጆች ህዝበ ሙስሊሙን ወደ ጨለማው ዘመን ለመመለስ በገንዘብ በተገዙ ጋሻ ጃግሬዎችና ለዓመታት በሐጅና በኡምራ ስም ህዝበ ሙስሊሙን ሲያራቁቱ በኖሩ ገልቱ ሹመኞች፣ ተሿሚዎችና ወኪሎቻቸው ከፍተኛ መፍጨርጨር በማድረግ ላይ ናቸው። ይህ ወቅት ሌላም ነገር ያስታውሰኛል። በ2000 የኢትዮጵያ ሚሊኒየም መባቻ ወቅት የአዲስ አበባ እስልምና ጉዳዮች ፕሬዝዳንት የነበሩትና አሁን የተቋማዊ ለውጥ አስተባባሪ ኮሚቴ ሊቀመንበር ሙፍቲ ሐጂ ዑመር ኢድሪስና አጋሮቻቸው አንድ ወሳኝ ጉዳይ ይዘው ነበር። የያዙት አጀንዳ እጅግ ቁልፍ ከሆነ የህዝበ ሙስሊሙ ችግሮች ለአንዱ የመፍትሄ እንዲሰጥ ተደርጎ የተቀረጸ ቢሆንም ዓላማውን ለማሳካት ከባድ ፈተና እንደሚገጥማቸው ግን ገምተው ነበር። ይህንኑ ስጋታቸውን በዚሁ በአንድነት ጉዳይ ለመወያየት በአዲስ አበባ ማዘጋጃ ቤት በወቅቱ ተገኝተው ለነበሩ የውይይቱ ተሳታፊዎች ገልጸው ነበር። የተጠበቀው ብዙም አልዘገየምና ጊዜውን ጠብቆ ከተፍ አለ። የወቅቱ የመጅሊሱ ተሿሚ አቶ ኤልያስ ሬድማን የሐጂ ዑመርን ጥረት የሚያጥላላ መግለጫ ወጡ። በተለይም በቅርቡ ከዚህ ዓለም በሞት የተለዩት ፕሬዝዳንት ግርማ ወልደ ጊዮርጊስና ሌሎች የአገሪቱ ከፍተኛ ባለስልጣናት በተገኙበት ጎልፍ ክለብ ውስጥ በተደረገ ዝግጅት አቶ ኤልያስ የአዲስ አበባ እስልምና ምክር ቤት አባላትን ለሙስሊሙ የሚጠቅም አቋም በመያዛቸው ብቻ በጽንፈኝነት ፈርጀዋቸው ነበር። ከዚህም በላይ አቶ ኤልያስ የሐጂ ዑመርን የሙፍቲነት ማዕረግም በአደባባይ ሽረዋል። ለነገሩ የመጅሊስን ታሪክና የአንካሳዎቹን የመንግስት ተሿሚዎች የተንሻፈፈ ባህሪና ማንነት ለሚያውቁ የአቶ ኤልያስ እርምጃ ብዙም አስደንጋጭ አልነበረም። ሐጂ ዑመርና አጋሮቻቸውም በመግለጫው ሳይደናገጡ በጥረታቸው ገፉበት። ሃይማኖታዊ እውቀትም ሆነ የመሪነት ብቃት ያልነበራቸው አቶ ኤልያስ በሙፍቲ የመሸነፋቸው ፍራቻ ያደረበት መንግስት በኢትዮጵያ የሚገኙና የተለያዩ የአስተሳሰብ መስመሮችን የሚከተሉ ሙስሊም ዑለሞችን ለማቀራረብና ለማወያየት የተጀመረው 19 ምርጥ ዑለሞችን ያቀፈውን እንቅስቃሴ ለመበተን ሼህ አህመዲን ጩሎን ወደ መጅሊስ በማምጣት የመጀመሪያ ስራው የነበረው የአንድነት መድረኩን እኛ እንሰራዋለን በማለት ማስቆምና ሙፍቲውንና የቅርብ ሰዎቻቸውን ገለል ማድረግ ነበር። ይህ የመንግስቱ አቋም ነበርና በግድ ተከናወነ። መጅሊሱ ተቋማዊ ጥንካሬ እንዳይኖረው ሆን ተብሎ በትምህርት ያልገፉ አስተዳደራዊም ሆነ ሃይማኖታዊ እውቀትና ክህሎት ያልተላበሱ ሰዎች የተሰባሰቡበት እንዲሆን ሲደረግ ከዳዋና ከዑለማዎች ጋር የጠነከረ ትስስር እንዳይኖረው ሆን ተብሎ የተጠና ተግባር በደህንነት አካሉ ይፈጸም እንደነበረ ብዙ ማስረጃዎች ማቅረብ ይቻላል። በዚህ የለውጥና የሙስሊሙ ትግል የመነቃቃት ዘመን በግልጽ ደብዳቤ እገዳ ማድረግ ያቃታቸው የመጅሊስ ሰዎችና የገበታው ታዳሚዎቻቸው በዑለሞቻችንና በምሁሮቻችን የከፈቱት የማጥላላት ዘመቻ ትዝብት ለእናንተው ለአድማጮቼ ተዋለው።
ወጣም ወረደም የደርግም ሆነ የህወሓቱ ኢህአዴግ ብርቱ ሰንሰለት ሳይበግራቸውና ከፊታቸውም ሆነ ከኋላቸው ላሉት የኢስላም ቀንዲሎች እንደ ወጋግራ ምስክር አድርጎ ባቆያቸው ሙፍቲ ሊቀመንበርነት የኢትዮጵያ ሙስሊሞች የተቋም ምስረታ የመሰረት ድንጋይ የማስቀመጥ ስነ ስርዓት ሚያዝያ 17 ዶክተር ኢድሪስ በጋራ መቆማችን አማራጭ የሌለው ብቸኛው አማራጭ ነው ብለው ነበር።
አላህ Subhanahu Wa Ta'ala ወላ ተፈረቁ ብሎናል፣ አትለያዩ ብሎናል። ህዝባችንም ደግሞ እንዳንለያይ ይፈልጋል። በዚህ መርህ መሰረት ዓሊሞቻችን በጥልቀት ተነጋግረው ተግባብተው በሚወስዱት አቅጣጫ ሰፊው ሙስሊም ማህበረሰብም የዓሊሞቹን መንገድና አቅጣጫ የመከተል ኃላፊነት ይኖርበታል እንጂ በየቦታው የተናጠል እርምጃ ሊወስድም አይገባውም። ስለዚህ ይህ እስካሁን የተደረጉ ሂደቶች የመጀመሪያው እርከን በዚህ መንገድ ተጠናቋል ብለን እናስባለን።
በዚህ ከዘጠኙ ኮሚቴዎች ስምንቱ ሙሉ በሙሉ ተስማሙበት በተባለው የሚያዝያ 23 የሸራተን ሆቴል ጉባኤ ለዓመታት በህዝበ ሙስሊሙ አናት ላይ በደህንነት ስውር እጆች እየተማሰለ ከፍተኛ ችግር ሲፈጥር የነበረው መጅሊስና በምዝበራ የተጨማለቁ ጨካኞችና መሰሪ ህገወጥ ተሿሚዎች ወርደው ህዝበ ሙስሊሙን እስከ ምርጫ ዘመኑ ድረስ በሰላምና በፍቅር የሚያሻግሩት ባላደራ ምክር ቤት የሚያዝያ 23ቱ የሸራተን ጉባኤ እንደሚመርጥ በጋዜጣዊ መግለጫው ላይ በመግለጽ መጅሊሱ ለባለቤቱ በቅርቡ የድል ጅማሬ የሆነ ብስራቱን አሰምቷል። ኡስታዝ ካሚል ሸምሱ በዕለቱ እንዲህ ነበር ያሉት።
በቀጣይ በዚህ ጉባኤ ላይ ቅድም ሙፍቲ እንዳሉት ዋነኛው ዓላማ የሃይማኖቱ አባቶች ዑለሞች ናቸው። ሃይማኖቱ በዑለሞቹ ከተመራ፣ ዑለሞች አናቱ ላይ ከተቀመጡ፣ የጉዳዩ ባለቤቶች ከሆኑ ታች ያለውን ሊያቅፉ፣ የተሳሳተን ሊያርሙ፣ ከመንገድ የወጣን ወደ መንገድ ሊመልሱ የሚችሉት ዑለሞች ስለሆኑ ዑለሞች በዛን ዕለት የዑለማ የጋራ የዑለማ ምክር ቤት የዑለማ የጋራ ዑለማ ይዋቀራል። ይህንን ቀጣይ ሂደትም ወደ ተሻለ ምዕራፍ ለማሸጋገር ሲባልም በዕለቱ እኛ እንደ መውጫ ጊዜውንም ለማሳጠር ጉዳዩንም በቀላሉ ሰላማዊ በሆነ መልኩ ቋጭተን ወደ ሌላ ምዕራፍ ለመሸጋገር ስንልም የጋራ የሆነ የአደራ ቦርድ፣ ጊዜያዊ የሆነ የአደራ ቦርድ ተቋቁሞ እሱም ይህንን ጉዳይ በባለቤትነት ወስዶ የሁሉንም ሙስሊም ፍላጎትና ሁሉንም ሙስሊም ባቀፈ ባሳተፈ መልኩ ወደ ሌላኛው ምዕራፍ የሚያሸጋግረን አካልም በዛ ዕለት ይቋቋማል ብለን ነው እንደ ስራችን መቋጫ ሐሳብ ያስቀመጥነው።
በተቀዳሚ ሙፍቲ ከጠዋቱ 3 ሰዓት ከ30 የተጀመረው ጋዜጣዊ መግለጫ የተቋማዊ ለውጥ አስተባባሪ ኮሚቴ ጸሐፊ ዶክተር ኢድሪስና የህዝብ ግንኙነት ኡስታዝ ካሚል ሸምሱ ተጨማሪ ከተሰጠበት በኋላ ሬዲዮ ነጃሺን ጨምሮ የተለያዩ የዜና ድርጅቶች ጥያቄ አቅርበው በቂ ምላሽ በመስጠት ጋዜጣዊ መግለጫው አብቅቷል። የጋዜጣዊ መግለጫው ወቅት ተጠናቆ የሻይ ቡና ስነ ስርዓት ሰገነት ላይ አንዳንድ አላስፈላጊ ተግባሮችን ለመፍጠር የሞከሩ የሙስሊሙ አንድነትና እንደተባለው የብርሃናማው ዕለት መምጣት ያስደነገጣቸው ሰዎች በትዕግስትና በበሰለ ሁኔታ መስተናገዳቸው ሙስሊሙ ህብረተሰብ ምን ያህል ለአንድነቱ፣ ለሰላሙና ለመብቱ መከበር በዘዴና በጥበብ የመጠቀም ተሞክሮን እያዳበረ እንደመጣ አመላካች ነበር። በዚሁ ያዝልቅልን። የተከበራችሁ አድማጮቼ፣ በመጨረሻም አንድ ነገር ልበልና ላብቃ። ኢብኑ ቀይም ከኔ በኋላ የምትመጡት ኡመቶቼ በርካታ ውዝግብ ይገጥማችኋል፣ እኔን ለምትከተሉት ግን የኔን ሱና በእናንተ ላይ ይሆናል የሚለውን የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ሲተነትኑ ይህ ለእነዚያ እርስ በእርሳቸው ለሚወዛገቡት ማሳሰቢያ ያዘል መልእክት ሲሆን እነርሱን ለሚከተሉትም ማስጠንቀቂያ ነው ይላሉ። ጭፍን ክተላ ግላዊ ፍላጎቶችን ያስከትላል። ይህ ደግሞ አለመግባባትና ክፍፍልን ይወልዳል። በመጨረሻም የመልእክቶችን መበረዝ ያስከትላል። ይህ አንድ ነቢይ፣ አንድ ወጥ ቁርአንና አንድ አምላክ እያለን እንኳን የሚከሰት ነው። ስለዚህ አላህ ያወረደውን ቁርአን ነብዩ ሰለላሁ ዐለይሂ ወሰለም የተናገሩትንና ያከናወኑትን መከተል ከዚህ አይነት መከፋፈልና መፈረጅ ያድነናል። ከአላህ ሌላ አምላክ ለማምለክ ከመፈለግ መታቀብ የግድ ይሆናል። በነቢዩ ሰለላሁ ዐለይሂ ወሰለም በኩል የአላህን መልእክት ስንተከብር በነቢዩ ሰለላሁ ዐለይሂ ወሰለም ሱናና ከባልደረቦቻቸው ሱና ላይ ተንተርሰን ስንኖር ልዩነቶች ሙሉ በሙሉ ባይሰሙ እንኳን በእጅጉ ይቀንሳሉ። ለዚህም ነው በሱናና በሐዲስ ላይ የሚኖሩ ሰዎች ባህሪያቸው፣ ስነ ምግባራቸውና ድርጊቶቻቸው በዚሁ ላይ ስለሚታነጽ በመካከላቸው የሚኖረው ያለመግባባት እጅግ አነስተኛ ሆኖ የምናገኘው። ከሐቅና ከእውነት ራሱን ያራቀ ሰው ግራ ስለሚጋባ ትክክለኛው ሃይማኖትና ተግባር የትኛው እንደሆነና የት እንደሚያገኘው እርግጠኛ ሳይሆን ይቀራል። ታላቁ የሰው ልጆች መመሪያ ቁርአን እውነትን በመጥላታቸው ጊዜ አስተባበሉ፣ እነርሱ ውዥንብር ውስጥ ናቸው ይላልና አላህ Subhanahu Wa Ta'ala ከዚህ ይጠብቀን። ለማንኛውም ከቤት ርቆ የነበረው መጅሊስ ሙስሊሙ ፈልጎ መጅሊሴን አያችሁ ወይ እያለ ነው። አበቃው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አድማጮች፣ የዳርሰማ ዝግጅት ያዳመጣችሁትን ይመስል ነበር። በቀጣይ የምናልፈው ደግሞ ወደ ሳምንታዊው የኢትዮጵያችን በዚህ ሳምንት ዝግጅት ይሆናል። ዳርሰማ ሶሪና ሐሺም አብደላ አዘጋጅተውታል። መልካም ቆይታ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የራዲዮ ነጃሺ አድማጮች፣ ይህ ሳምንታዊ ኢትዮጵያችን በዚህ ሳምንት የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን እንደሚታወቀው በሳምንቱ ውስጥ የተከሰቱ አበይት ጉዳዮችን አንስተን የምንወያይበት፣ በምንወያይባቸውም ርዕሰ ጉዳዮች ላይ አድማጮችን እያስገባን ከሚመለከታቸው አካላት ጋር ቆይታ የምናደርግበት ፕሮግራማችን ነው። ለዛሬም እጅግ በርከት ያሉ ርዕሰ ጉዳዮችን ይዘናል። ሰዓቱ በበቃ ልክ ወደ እናንተ ያሉትን መረጃዎች ተደራሽ የምናደርግ ነው የሚሆነው። በነገራችን ላይ ተቀዳሚ የምናደርገው ዳርሰማ አሁን ላይ update የተደረጉ ትኩስ ትኩስ የሆኑ መረጃዎችን ነው። በዚህ ኢትዮጵያችን በዚህ ሳምንት የተሰኘው በሳምንት ተከስተው ግን ደግሞ ቀረብ ያሉትን ከዛ በኋላ ደግሞ የሚበቃን ሰዓት ካለ ወደ ኋላም ተመልሰን በሳምንት ውስጥ ያሉ ተጨባጭ ሁኔታዎችን ለአድማጮቻችን የምናደርስ ነው የሚሆነው። እዚህ ስቱዲዮ አብረናችሁ የምንቆየው እኔ ሀሽም አብደላና ዳርሰማ ሶሪ በጋራ በመሆን ነው። ዳርሰማ፣ ምንድነው በዛሬው በአበይትነት ይዘናቸው ለአድማጮች የምናደርሳቸው፣ በተጨማሪነት ደግሞ ሰዓት ይበቃን ከሆነ ለአድማጮች የምናደርሳቸው መረጃዎች ምን ምንድን ናቸው?
ርዕሶቹን ከገለጽኩ በኋላ እንዳረሳ ያልከኝን ነገር ለአድማጮች የማስታውሰው ነገር አለ ብላኝ ነበር መሰለኝ። እሱን እንዳትረሳ ነው ማስታወስህ። ሌላው የዛሬው መረጃ በተለይም ወቅታዊ ከሆኑት ጉዳይ በተጨማሪ በኢትዮጵያ ከለውጡ ወዲህ የሚፈናቀለውና የሚሞተው ሰው ብቻ ሳይሆን ወደ እንስሳትና አራዊት መሸጋገሩ አሳሳቢ እየሆነ መምጣቱንም ሬዲዮ ነጃሽ ይመለከታል ብለን ተዘጋጅተናል። ከዚህ ከሰሜን ተራሮች ፓርክ መቃጠል፣ ጊቤ ሸለቆ ላይ ከተፈጠረው ነገርና እንዲሁም ደግሞ በአፋር ክልል የከብቶች ሞት ጋር የተያያዘም የተወሰነ ዘገባ ይኖራል። ከዛ በተጨማሪ የ68 ሚሊዮን ብሩ መነሻ ተደርጎ በመጅሊስ የሚደረገው ምዝበራ አንድ ጠበቃ ይኖረናል። በተለይ አድማጮቻችን የሚያውቋቸው ይመስለኛል ይሄን ጠበቃ እሳቸውንም እናስገባለን። ምናልባት ሰኞ ነው የምናገኝ ከሆነ መጅሊስ አጠቃላይ ጉባኤውን ያደርጋል። አጠቃላይ ጉባኤው ማሳረጊያው ወደ ባለቤቱ ከመመለሱ በፊት የመጨረሻው ስብሰባቸው ይመስለኛል። እሱን ስብሰባ በተመለከተም የተወሰነች ዘገባ ይኖረናል። በእነዚህ ላይ እናተኩራለን። በአሁኑ ወቅት በኮምቦልቻ እየተከናወነ ያለው ጉዳይ በእርግጥ የተወሰኑ ሰዎች ከንቲባ ቢሮ ነው የሚገኙት። እነሱ ሲወጡ የሚያደርሱን መረጃም ይኖራል። ይህም በወቅታዊ ሁኔታው ላይ እናስገባዋለን ብዬ አስባለሁ።
መልካም፣ እንግዲህ ዳርሰማ፣ አሁን ወደ ፕሮግራሙ ቀጥታ ከመግባታችን በፊት ለአድማጮች የምናደርሰው ነገር ይኖራል። እንግዲህ ራዲዮ ነጃሺ ያለፉትን 15 ዓመታት በጽናት ቆሞ ለአድማጮች በኢንተርኔት በኩል ተደራሽ ሲሆን ቆይቷል።
15 አይደለም እኮ፣ ሁል ጊዜ 15 15 እንደ እድሜውን እንትን አደረገው። እኔ ከ2 ዓመት በፊት ራሱ 15 ነበር። አሁንም 15 ነው እንዴ?
ምናልባት ያ 13 የሚሉ ስላሉ ከፍ ላድርገው ብዬ ነው። እንግዲያውስ ወደ 16 እናሻግረውና የሆነውን ቀረም ያለፉትን 16 ዓመታትንም ጭምር ራዲዮ ነጃሺ ለአድማጮቹ በኢንተርኔት በኩል ተደራሽ ሲሆን ቆይቷል። ስለዚህ ራዲዮ ነጃሺ ባለፉት ጊዜያት እንግዲህ የሙስሊሙ ማህበረሰብ ልሳን ሆኖ የሙስሊም ማህበረሰብ ብቻ ሳይሆን እንደዚህ የሚከሰቱ አዲስ ነገሮችን አየር ላይ በመዋል የኢንተርኔት ሚዲያ ቆይታ አድርጓል። አሁን ወደ ኤፍኤም ራዲዮ ለማምጣት ራዲዮ ነጃሺን ወደ ተሻለ ደረጃ ለማድረስ እዚህ ውጪ ደግሞ ያው ኦሮሚያ ኢንተርናሽናል ባንክ address አስቀምጧል። የኦሮሚያ ኢንተርናሽናል ባንክ account 15 18 18፣ በዚህ የባንክ account ገቢ ማድረግ ትችላላችሁ።
እንግዲያውስ ሚዲያ የለንም፣ ማን ይናገርልን፣ ማን እንደኛ ሆኖ ይተንፍስልን፣ ልሳናችን ማን ይሁን የሚለውን ነገር ለማስቀረት ግድ ያው ራዲዮ ነጃሺን ወደ ኤፍኤም ማምጣቱ ተገቢ ነው የሚለውን ነገርም ለማስታወስ ነው። ወደ አርሰማ እንግዲህ ኢትዮጵያም ውስጥ ያሉ አድማጮችም ተሳታፊ መሆን ይችላሉ። ሌሎች ሀገሮችም ሌሎች ዓለሞችም ላይ ያሉ ራዲዮ ነጃሺን ወደ ተሻለ ደረጃ አምጥተን የጋራችን አድርገን ምናልባት አንተ ካልከው ቅድም ከ15 ዓመቱም እድሜውንም ከፍ አድርገን ሁሉ ነገር ከፍ እንዲል ማድረግ ተገቢ ነው ብዬ አምናለሁ።
ለምን ሬዲዮ ነጃሽ ሬዲዮ ብቻ ሆኖ ይቀራል? ለምን ወደ ቴሌቪዥን አያድግም? ቢያንስ ቢያንስ ወደ ሳተላይት ቴሌቪዥን እንኳን ለማሳደግ ለምን አትሞክሩ?
ስለዚህ ያንንም እንስራ ነው እንግዲህ አትሞክሩ የሚል አልሰማ እንሞክር ወደሚለው የተሻለ ነው። ይህን ካልን ወዲያ ወደ ዕለቱ ፕሮግራማችን እንምጣ። በዛሬው ዕለት ፕሮግራማችን ተቀዳሚ የምናደርገው እነዛ ቀደም ሲል የነበሩ ኢሹዎችን አንስተን ነው። ከሰው መፈናቀልም በላይ አሁን ላይ አሳሳቢ የሆነ የመጣ ነገር እንዳለ ገልጸ ነበር። እሱን ተቀዳሚ እናድርግ። የዚህ የሰሜን ተራሮች ጉዳይ
በተለይ በሰሜን ተራሮች ፓርክ ቃጠሎ ወዲህ በጊቤ በረሃዎችን ባልታወቀ ምክንያት እየሞቱ ያሉ ጉማሬዎችና በአፋር ጥቂት የማይባሉ ከብቶችን በድንገት ባልታወቀ ምክንያት እንደ ዶሮ ፈንግል በሽታ እየሞቱ መሆኑን ነው በተለያዩ የዜና ማሰራጫዎች ላይ የሚታዩት። እዛ አካባቢ ያሉ ሰዎች እንደሚነግሩንም ከሆነ ይሄ ነገር ከዚህ በፊት ተከስቶ አያውቅም። አሁን በድንገት የተከሰተበት ሁኔታ ምናልባት ስውር እጆች ይኖር ይሆን የሚል ግምት አሰጥቷቸዋል። ሰሞኑን በደቡብ ምዕራብ ኢትዮጵያ በጊቤ ሸለቆ ብሔራዊ ፓርክ ከ20 በላይ ጉማሬዎች ነው ሞተው የተገኙት። አሁንም ጉማሬዎቹ ሞት እንደቀጠለ ነው። ጉማሬዎቹ ምግባቸውን የሚመገቡት ሌሊት ከወንዝ ወጥተው በየቦታው በመንቀሳቀስ ሲሆን የሞት አደጋው የሚደርሰው ደግሞ ምናልባት ተመርዘው ሊሆን እንደሚችል ነው ከመጠርጠር ባለፈ በእርግጥ የታወቀ ነገር የለም። ሐሺም ባለፈው ሳምንት የኢትዮጵያ ዱር እንስሳትና ልማት ጥበቃ ባለስልጣን ባለሙያዎች ከእንስሳት ምርምር ማዕከልና ከፖሊስ ተውጣጥተው ከቦታው ከመገኘታቸው በስተቀር እስካሁን ድረስ ያሉት ነገር የለም። ይህ ቦታ እንደሚታወቀው ከአዲስ አበባ በጅማ መንገድ 178 ኪሎ ሜትር ርቀት ላይ የሚገኝና የጊቤ ሸለቆ ብሔራዊ ፓርክ ነው። ከተመሰረተ 8 ዓመት ገደማ ነው። በ2003 ይመስለኛል የተመሰረተው። በዚህ ቦታ ከ200 በላይ ጉማሬዎችና የተለያዩ የዱር እንስሳት እንደሚገኙበት ይታወቃል። በጉራጌ ዞን ከዘቢዳር ሰንሰለታማ ተራራ ባሻገር የሚገኘው ጊቤ ሸለቆ ብሔራዊ ፓርክ 36,000 ሄክታር ላይ የሰፈረ በቁጥቋጦና በደን የተሸፈነ የተለያዩ ዝርያዎች የሚገኙበት ቦታም እንደሆነ ነው መረጃዎቹ የሚያሳዩት። ይህ ከ200 በላይ የአዕዋፋት ዝርያ አጋዘን፣ ድኩላና በወንዙ ሸለቆ እጅግ ቁጥራቸው ብዙ ጉማሬና አዞን ጨምሮ ባለቀለም የጦጣ ዝርያዎች የሚገኙ ሲሆን 17 አይነት አጥቢ የዱር እንስሳትም አሉበት። ሐሺም አሁን ዛሬ ያተኮርነው ይሄ የጉማሬው በድንገት መሞት ነው። ምግቡን ለማግኘት ምሽት ላይ ከውሃ የሚወጣው ጉማሬ ክብደቱ በጣም የሚገርምህ ነገር ከ3 ቶን በላይ የሚመዝን ነው። በአንድ ምሽት እስከ 40 ኪሎ ግራም ቅጠላ ቅጠል እንደሚበላ የአካባቢ ሰዎች ይናገራሉ። በአካባቢው ከጉማሬዎቹ የጅምላ ሞት በስተቀር በሌሎቹ ላይ ያጋጠመ ነገር የለም። ቅጠላ ቅጠል የሚበሉ ሌሎቹም ቢሆን አይሞቱምና ጉማሬዎቹ ተነጥለው ለምንድን ነው የሚሞቱት ነው አንዱ ይሄ ነው። በሌላው በኩል ደግሞ እንደዚሁ አሁን አሳሳቢ የሆነው ነገር በአፋር አካባቢ ያው የአፋር ሕዝብ በአብዛኛው ዘላን ነው። ከብቶች በበረት ነው የሚቆጥሩት፣ በእጅ እንኳን አይቆጥሩም እና የከብት በሽታ ገብቷል። ይህ የከብት በሽታ ብዙ ከብት በየቦታው ላይ እየወደቀ እየሞተ እየሞተ ነው የሚገኘው። ይህም ነገር አልታወቀም። በሌላው በኩል ደግሞ እንደዚሁ የሰሜን ተራሮች ብሔራዊ ፓርክ ቃጠሎን በተመለከተ ምናልባት የስውር ሴራ ይኖረዋል የሚል ግምት አለና እነዚህ ነገሮች በተለይ ፓርኮቻችን ላይ ያተኮረ ዘመቻ የተከፈተ አይመስልም ወይ? እሱን ግምት እንትን ለማለት ነው እና ሬዲዮ ነጃሽ ይሄንን ነገር ፈልፍሎ ለማውጣት ይሞክራል። ያለው መረጃ እንግዲህ ይሄ ነው። ከዚህ በፊት እንደሚታወቀው ከለውጡ ወዲህ ሰዎች ይሞቱ ነበረ፣ ሰዎች ይፈናቀሉ ነበረ፣ የተለያዩ መልካም ያልሆኑ ተግባሮች ሲፈጸሙ እናይ ነበርና እነዚህ ነገሮች አሁን ደግሞ አቅጣጫ ለማስቀየር እና ሀገርን ለመጉዳት በዚህ መልኩ የመሄድ ዘመቻ የተጀመረ አይመስልም ወይ? እሱ ነገር ስላጠራጠረን ነው ዛሬ በዚህ በወቅታዊ ጉዳያችን ላይ እንዲነሳ የፈለኩት።
ምናልባት ያው ጠቀሜታ ይኖራል ተብሎ ከታሰበ ሊደረግ የሚችልበት advantage ሰፊ ነው። ምናልባት አሁን አገሪቷ ባለችበት ተጨባጭ ሁኔታ ወደ መረጋጋት እያመራች ያለች ይመስላል። ተፈናቀለ ከሚለው ተመለሰ ወደሚለው ዜና እያመራ ነው በአሁኑ ሰዓት።
እዚህ አካባቢ ተመለሱ፣ እዚህ አካባቢ ተመለሱ የሚለው ነገር ባለፈውም በዚህ በውይይት ርዕሳችን ያንስተን የነበረ ነገር ነበር። ኦሮሚያ ክልላዊ መንግስት በሰጠው ጋዜጣዊ መግለጫ ከኦሮሚያ ክልል ተፈናቅለው ሄዱና በሌሎች ክልሎች ደግሞ ወደ ኦሮሚያ ክልል ተፈናቅለው የነበሩትን ወደ ቦታቸው ወደ መመለስ ስራ እየተካሄደ መሆኑን የክልሉ ኮሚኒኬሽን ጉዳዮች ቢሮ ማስታወቁንም ነግረን ነበር። አሁን ደግሞ ምናልባት እኔ በዚህ መልኩም አላየሁትም ነበር እውነታው ምናልባት ከፖለቲካ ጋር ተያይዞ እንደዚህ ጠቀሜታ ይኖረዋል በሚል አይነት ሊሆን የሚችል ነው የሚመስለው። አሁን አንተ ስታነሳ ያየሁት ነገር እንደዛ አይነት እንደምታ ያለው ነው። ምክንያቱም በአንድ ሰዓት በተመሳሳይ ጊዜ እየሰማን ያለው ነገር እዛም እዚህም ፓርኮች ተቃጠሉ፣ እዛ ቦታ ላይ ጉማሬ ሞተ፣ እዛ ቦታ ላይ እንዲሆነ እነዚህ ጠቀሜታ ያላቸው ነገሮች ናቸው፣ የቱሪዝም መስህቦች ናቸውና ሆን ተብሎም የተደረገ ሊሆን ይችላል። ስለዚህ ትንሽ ጥናት ይፈልጋል። ቢሮዎችን አካባቢ ሄዶ ማየትም ከባለስልጣን መስሪያ ቤቱም ጋር ማውራት የሚጠይቅ ነገር ነው። ስለዚህ ተከታትለን ይሄን ነገር መዳረሻውን የምናይ ነው የሚሆነው። ከነዚህ ከወቅታዊ ጉዳይ ጋር አያይዘንም ማንሳት የሚያስፈልግ አሳሳቢም ስለሆነ ነው። ማህበራዊ ድረገጾች ላይ በተለይ ከአፋር ቀንድ ከብቶች ጋር በተያያዘ በጣም ብዙ ነገሮች ነበር ስናይ ነበረው ሰሞኑን ድረሱላቸው ተብሎ እስከሚጮህ ድረስና የመንግስት አካላትም የሚመለከታቸው አካላት ይሄን ነገር እንዲያዩት በዚህ አጋጣሚ እናሳስባለን ማለት ነው። ዳርሰማ ወደ ቀጣዩ ርዕሳችን እንሻገር። ስልኮች ይኖሩናል። ሁለት ስልኮች እናስገባለን። አንደኛው ዛሬ በሐይቅ እየተከሰተ ያለ ከባድ ነገር አለ።
እስቲ በቅድሚያ የመጅሊሱን እናንሳው።
ቀድመን እስኪ አንዳንድ ነገር እንበልበት።
ምዝበራውን በተመለከተ እስካሁን ድረስ እንግዲህ መጅሊስ ከተመሰረተ ጊዜ ጀምሮ አላህ ይርሐማቸው ሐጅ ሳኒ በደህና መሰረት ላይ ካዋቀሩት በኋላ መጅሊስ መንግስት እጁን ከቶ ማማሰል ከጀመረበት ጊዜ ጀምሮ ምዝበራው በከፍተኛ ሁኔታ በቃ የተደራጀና መዋቅራዊ እንደነበረ በደንብ ተደርጎ setup የተሰራ ስራ ይሰራ እንደነበረ ነው። እና ከዚህን ጊዜ ጀምሮ አቶ ኤልያስ በነበረበትም ጊዜ ሼህ መሐመድ አብዱላሂ ጨሎም በነበሩበት ጊዜ በዛን ወቅትም እንደዚህ አይነት ዘረፋዎች ይከናወኑ እንደነበሩ መረጃዎች እኔ በወቅቱ እንደውም ሙስሊሞች ጉዳይ ብዙ መረጃዎችን ታወጣ ነበረ በዛን ወቅትና አብዱላሂ ጨሎ በነበረበት ጊዜ ማለት ነው። እና ማን ነው የሚጠይቃቸው እነዚህን ሰዎች? ከህግ አኳያ እንዴት ነው መጠየቅ ያለባቸው? አሁንስ ይሄ መጅሊስ በእርግጥ ወደ ባለቤቱ የሚመለስበት ወቅት ላይ ደርሷል። አፋፉ ላይ ነው ማለት እችላለሁኝ። ነገ የሚፈጠረው ነገር ባናውቅም በአብዛኛው መጅሊስ ወደ ሙስሊሙ እጅ ሊገባ የተቃረበ ይመስላል። ግን እነዚህ ሰዎች እስካሁን ገበሬው ከብቱን ሽጦ ዛፉን ሽጦ ሐጅ አደርጋለሁ ብሎ ሲዘረፍ ባዶውን እርቃኑን ሲያስቀሩት የነበሩ ሰዎች ዛሬ ዝም መባል ይኖርባቸዋል ወይ? እንዴት ነው የምናደርገው? እና ይህንን በተመለከተም አንድ የህግ ባለሙያ አስገብተን እንዴት መደረግ እንዳለበት እናነጋግራለን።
ከዛ በፊት እንግዲህ ብዙ ሰው ነው እውነታ ወደኛ ይሄ መረጃ ተደራሽ አድርጎ ይሄ እነዚህ አካላት ሊጠየቁ የሚገባው ማን ነው ምናምን የሚለውን ነገር አድማጭም አለን። አድማጭ እስኪ አድምጠን በዚህ ጉዳይ ላይ ያላቸውን ጥያቄ እንስማቸው መጀመሪያ።
ሀጅ ጋር በተያያዘ መልኩ ብዙ ነገሮች አሉ። ከዛ በፊት ግን ማለት የምፈልገው እስልምና ጉዳዮች እንደሌላው የእምነት ተቋማት ቆሞ ነው በሁለት እግሩ ቆሞ ነው ወይ ያለው ነው የኔ ጥያቄ፣ መጀመሪያ ጥያቄ። ምክንያቱም just like NGO ነው እሱ ራሱ እዚያው ራሱ ላይ ሙስሊም ልማት ኤጀንሲ ተብሎ የተቋቋመ NGO አለ። ራሱ NGO ሆኖ ሌላ NGO local NGO እንደማቋቋም ማለት ነውና ከዚህ አኳያ ራሱ በሁለት እግሩ ቆሞ እንዳይሄድ እንቅፋት የሆነበትን ምክንያት ትልቁ ምክንያት እስልምና ጉዳዮችና መንግስት የአንድ ሳንቲም ሁለት ገጽታ ናቸው። Specially ከመንግስት አካላት security part ኡ ጸጥታ ዘርፍ የምንለው አብረው የሚሰሩ ናቸው ማለት ይቻላል። More attached ናቸው። በብዙ መልኩ አብረው ተጋግዘው ነው የሚሰሩት። ግልጽና ግልጽ ነው፣ የምናየውም ነገር ነው። ከላይ እስከታች ብታይ የተቀመጡት በራሳቸው ጊዜ ነው። አንድን ቀበሌ አይደለም አንድን ሰፈር መንደር ለመምራት እኮ እውቀት ያስፈልጋል። እና እርግጠኛ ሆኜ የምናገረው ቁርአን በስነ ስርዓት ያልቀራ፣ ስለ አርካነ ኢስላም የማያውቅ፣ በጠቅላላ ስለ እስልምና የማያውቁ ናቸው። ከላይ እስከ ታች ድረስ የሚያውቁት እንደማይፈለጉም እዚያ ቦታ ላይ መንግስትም አይፈልጋቸውም። እዚህ ጋር እርግጠኛ ሆኜ የምናገረው ነገር እነኚህ ነገሮች ይሄ ምዝበራው ከምን አኳያ መጣ የሚለው ነገር እንደው ለመረዳትም ይጠቅመናል። ምክንያቱም እውቀት ሲያንስህ እኮ ነው ወደዛ አይነት ነገር ውስጥ የምትገባው። ከሀጅ ጋር እኔ የማውቃቸውን ነገሮች ልንገርህ። አንደኛ ነገር በጉዞ ወኪል ነው የሚኬደው። የምታውቅ ከሆነ
ይህ በጉዞ ወኪል ሲኬድ really really በጣም feel የማደርገው በየአመቱ የምትመጣ አንድ ሴት አለች እዛ ማየት። She is Protestant። የእስልምና ጉዳዮች ነው። በነፃነት መታ ነው ይሄን ያህል ሰው ነው የተላከው እስካሁን እያለች inform የምታደርጋቸው እና ወይንም አውቀዋለሁ። ያ እሷ በእሷ በኩል ሲሆን የተወሰነ ጥቅማ ጥቅም ስለሚገኝ ነው። I think so። እዛ አስተዳደርና ፋይናንስ የነበረ ልጅ ነበረ። አሁን አሜሪካ ሄደዋል። ያለውን information ያኔ ይሰጠኝ ነበረ። በኋላ ላይ እንደውም በኋላ ላይ ነው እኛ ጋር ነበር፣ ኤጀንሲው ላይ ነበረ። ወደዚያ ወስደውት እስልምና ጉዳዮች ፋይናንስ እና አስተዳደር አድርገው አስቀመጡት እና feel ያደርጋል እሱም በመሰረቱ እንዲህ አይነት ነገር አለ። ሌላ ውስጥ ለውስጥ ባለው ያው እንግዲህ ዝርዝር ሁኔታዎች አሁን የተለቀቁ ነገሮች አሉ። ያ የተባለው ብር እንዴት እንደሚከፈል የተቀመጠ ነገር አለ። እኔ really በጣም አሁን ልናገር የምችለው chain ኑ እስከ ሳዑዲ አረቢያ ድረስ ነው ያለው። እንደ rumor ይህን እርግጠኛ ሆኜ ባልናገርም እስከ ሳዑዲ ድረስ ስላለ ሳዑዲ ሄደው እዛ የሚከራዩት ቤት ራሱ sabotage አለው። ቤቱ ራሱ ሲከራይ የሚከራየው አለ broker በመሀላቸው። ከዛ በኋላ ያለውን የሆነ clear የሆነ ነገር አይደለም የሚቀመጠው። እዛም ጋር ተጠቃቅመው ነው የሚሰሩት የሚከራዩት። እንግዲህ ሀጅ ላይ አይተህ ከሆነ ሀጅ ላይ specially ከኢትዮጵያ የሄዱ ሙስሊሞች ምግብ ለማግኘት ቁርስ ለማግኘት እስከ 4 ሰዓት እስከ 5 ሰዓት በአለል ከይር ሲሰጣቸው ይቆይና ግን ምሳ ሲደርስም ሰልፍ ነው። አልቤት አካባቢ የተከራዩት ያኔ የገጠመኝ እሱ ነውና ሰልፍ ነውና በጣም ነው feel ያደረኩት። የሄዱት ለጸሎት ነው፣ ለትልቅ የሐጅ ስርዓት ለመፈጸም ነው። እግረ መንገዳቸውን ሐረም ጠዋፍ እያደረጉ ሐረም ሄደው እየሰገዱ።
ይቅርታና ምናልባት በእንደዚህ አይነት መልኩ ነው ካለኝ ሰዓት አኳያ ምዝበራ የሚካሄደውና ለዚህ ምዝበራ ከህግ አኳያ ሊነሳ የሚችል ነገር ይኖራል።
እንግዲህ ከህግ አኳያ አሁን እኛ በእኛ በኩል ሳይሆን በመንግስት በኩል ይሄንን የግድ ራሱ አሁን ሌሎችን ድርጅቶች ጸረ ሙስና ተብሏል አይደል? ሌሎች ድርጅቶች ውስጥ እኮ ገብተው ጎልጉለው እያወጡ እኔ odd የሆነብኝ እስልምና ጉዳዮች አካባቢ ያ እንዳይደረግ ምንድን ነው obstacle ሊሆን ይችላል ነው። ሰው አቃቤ ሕግን ተው እንደውም ይርቃል እንበል። ጸረ ሙስና እኮ አነፍንፎ ሄዶ ፈልጎ ሰነዶችን ጎልጉሎ አውጥቶ የሚሰራ ድርጅት ነፃ የሆነ ድርጅት ነው ብለን ነው የምናስበው። የምናውቃቸው ጓደኞቻችንም አሉ። በተለያየ መልኩ አነጋግረናቸዋል። በተለያየ ጉዳይ በዚህኛው ጉዳይ ሳይሆን ማለት ነው። እና ጸረ ሙስና ኮሚሽን ሄዶ አሁን ደብዳቤ ሰጥቶ ገብቶ ያለውን fact ማየት ይችላል። ከማንም በላይ ማለት ይቻላል። እና ይሄን ማድረግ ይቻላል።
መልካም፣ እንግዲህ ያው አድማጫችን ቀደም ሲያነሱት ነገር ምንድነው አቃቢ ህግ የሚባል ነገር ምናምን የሚነሳ ነገር እንዳለ ነግራቸው ነበርና ከአቃቢ ህግ በላይ ጉዳዩ የሚመለከተው ጸረ ሙስና ነው። አቃቢ ህግ እኮ ጸረ ሙስና የተቀበለውን ነገር ነው ወይም ጸረ ሙስና ፈልፍሎ ያወጣውን ነገር ነው አቃቢ ህግ ተግባራዊ የሚያደርገውና።
መልካም ደርሰማ አሁን ካነሳነው ርዕሰ ጉዳይ ጋር በተያያዘ በተለይም በመጅሊስ በየዓመቱ ከሀጅ ጋር በተያያዘ ስለሚመዘበሩ ሚሊዮን ገንዘቦች ከህግ አኳያ እንዴት ሊጠየቁ ይገባል? ጸረ ሙስናስ በዚህ ጉዳይ ላይ ምንድነው ማድረግ ያለበት? እንደ ህግ ማን ነው ጉዳዩን ሊያየው የሚገባው የሚለውን ጉዳይ በህግ ተንታኝነት ማብራሪያ እንዲሰጡን ጠበቃ ተማም አባቡልጉን በእንግድነት ጋብዘናል። እሳቸው የሚሉንን እናድምጥ።
ወንጀል ተፈጽሟል በዚህ በዚህ ቦታና ይሄ ወንጀል ተፈጽሟል ብሎ ማንም ሰው መክሰስ ይችላል። ፖሊስና ለፖሊስ ማለት ነው። ያን ይሄ ግልጽ ነው። ይሄ ቀላልም ነው። ምንም ችግር የለውም። ሁለተኛ ይሄን ጉዳይ ደግሞ የተደረገው ወንጀል ተፈጸመ ሲባል እንዲህ ተፈጸመ የሚባለው ነገር ማስረጃ ይፈልጋልና ማስረጃውን እንግዲህ አግኝተናል። ማስረጃ ሲታችኋል። ለዛ ደግሞ ማስረጃ አለ ወይስ ገና ኦዲት ተደርጎ የሚታወቅ ነገር ነው?
ይሄ ኦዲት አላስደረጉም፣ ግን እነሱ ውስጥ የነበሩ ከነሱ የወጡ ሰዎች መረጃውን እያወጡ ነው አሁን።
በቃ ስለዚህ አሁን የወንጀል ጉዳይ ከሆነ ማንም ሰው ለፖሊስ ማመልከት ይችላል። ማንም ሰው ማለት ነው። ማንም ሙስሊም ያልሆነ ሰው ወንጀል ተፈጽሞ ከሆነ በዚህ በዚህ ቦታ እነዚህ ሰዎች ወንጀል ፈጽሟል ብሎ ማመልከት ይችላል። ማስረጃን provide ማድረግ ይችላል። ከዛ ፖሊስ ማጣራቱን ያደርጋል። ወንጀሉ በዛ መሰረት ይሄዳል ማለት ነው። የተወሰነ ገንዘብ ካለና በኦዲት ተረጋግጦ ይመለስ የሚለውን የማስመለስ ጉዳይ ከሆነ ደግሞ ይሄ ስልጣን የሚሰጠው አካል ነው። ለምሳሌ የሚቀጥለው መጅሊስ ሊሆን ይችላል። ያን አድርጎ በሰዎቹ ላይ እከሌ እከሌ ባሉት ሰዎች በዚህ በዚህ ወይንም መጅሊሱ የነበረው በድሮ መጅሊስ እንዳለ ይሄን አድርጓል፣ ይሄን ገንዘብ ይመልስ ብሎ መጠየቅ ይችላል። ዞሮ ዞሮ ስለዚህ ይሄ በደንቡ መሰረት ስልጣን የሚሰጠው አካል ነው ያን የሚያደርገው። አሁን ያልከው ቡድንም ሊሆን ይችላል፣ ወይንም ደግሞ ቀጥሎ የሚመረጠው መጅሊስ ሊሆን ይችላል። ገንዘቡን የማስመለስ ጉዳይን በተመለከተ፣ ወንጀልን በተመለከተ ግን ማንም ሰው መጠየቅ ማመልከት ይችላል። ማንም ሰው የግል ወንጀል ተፈጽሟል፣ በተለይ እንደ ሙስና እንደዚህ የመሳሰሉ ጉዳዮች ከሆኑ በዚህ በዚህ ቦታ ላይ ይሄ ተፈጽሟል ብሎ ማመልከት ስልጣን አለውና ይሄ big deal አይደለም ማለት ነው።
ምናልባት ከዚህ ጋር በተያያዘ የመጨረሻ ጥያቄ የሚሆነው መጅሊስ ተቋም ነው። ሌሎች ተቋሞች ላይ የህብረተሰቡን ጥያቄ ነው አቶ ተማም ወደ እርሶ ማቀርበው። መጅሊስ ተቋም ነው። የሌሎች ተቋማትን ጉዳይ ጸረ ሙስና ተከታትሎ ይፋ እያወጣ በዛ ተሳታፊ የሆኑ አካላትን ተጠያቂ እያደረገ ነው የሚገኘውና የሙስሊሙ ሲሆን አድሏዊነት አልታየበትም ወይ? መጅሊስ የሀብት ምዝበራ ማካሄዱ እየታወቀ ግልጽ ሆኖ ሳለ ካለፈው ስራ ጋር ተመሳጥሮ ብዙ ሙስሊሙን ያሳጣው ነገር እንዳለ እየታወቀ በተለይም ከዚህ ከገንዘብ ጋር በተያያዘ ለምንድን ነው ተጠያቂ እንዲሆን የማያደርገው የሚል ነው። ጸረ ሙስና ይሄንን ተከታትሎ ማድረግ አይችልም ወይ ነው? አሁን ለህብረተሰቡ ምላሽ ለመስጠት ያህል ነው።
ማን አመለከተ? ማን አመለከተ? አመልክታችኋል እናንተ መጠየቅ እኮ ነው። ይሄ ተፈጽሟል ብሎ ምናምን ማቅረብና ከቀረበና አልፈጽምም ካለ አልፈጽምም ማለት አይችልም። ይሄ እኮ ራሱ ሙስና ነው የሚሆነው። በስልጣን ያላግባብ መገልገል ነው የሚሆነው። ጸረ ሙስና ወንጀል ስራውን ያለመስራት ጉዳይ ነው የሚሆነው። ተጠያቂነት አለበት። ተጠይቋል ወይ ነው እዚህ ጋር አሁን አንተ የምትለው obvious ነው፣ እንደዚህ ፈጽመዋል ነው። አሁን ያኛው obvious አይደለም ብሎ ቢያምንስ? ስለዚህ የሆነ ሰው እኮ እዚህ ቦታ ላይ እንደዚህ እየተደረገ ነው ብሎ መጠየቅ አለበት። ምርመራ እንዲጣራ ማመልከት አለበት። አቤቱታ ማቅረብ አለበት።
ለምሳሌ ከዚህ በፊት አቶ ተማም የህዝበ ሙስሊሙ ጥያቄ ሲነሳ በነበረበት ወቅት ላይ ሙስሊሙ ማህበረሰብ ካነሳቸው ጥያቄዎች አንደኛው የመጅሊስ ጉዳይ ነው። መጅሊስ ላይ ጥያቄውን ሲያነሳ አንደኛ ሰዎቹ የህዝብ ተመራጭ አይደሉም፣ ሁለት ደግሞ እዛ መጅሊስ ውስጥ ያለ ሀብት ምዝበራ እየተካሄደበት ነው የሚል ጥያቄ አብሮ ተካቶ ለመንግስት የቀረበው። አሁን መንግስት ምላሽ እየሰጠ ያለው ከመጅሊስ ጋር በተያያዘ ህዝበ ሙስሊሙ የመጅሊስ ተወካዮች ህገወጦች ናቸው ለሚለው እንግዲያውስ ይህን ነገር የሚፈታ ተቋማዊ የለውጥ ኮሚቴ ብሎ ያቋቁሟል። ስለዚህ ለሀብት ምዝበራው ደግሞ መልስ አልሰጠም። ስለዚህ ያ ጥያቄ በዚህ ሊመለስ አይችልም ወይ ነው ማለት አልተጠየቀ የሚለው ነገር ቀደም ሲል
በዚህ ሊመለስ አይችልም። መጀመሪያ እኮ የሙስሊሙን ጥያቄ እኮ ህገወጥ ነው ያደረገው መንግስት። አሁን እያወራ ያለው ያለፈው ጉዳይ ከሆነ ሰዎች ወንጀለኞች ናቸው፣ ሽብርተኞች ናቸው ብሎ እኮ አስረዋል። እያደረገ ያለው መጅሊስ እኮ እኛ መጅሊስ ይፍረስ በህገ መንግስት በህጉ መሰረት አልተመረጠም ብለን አቤቱታ አቅርበናል። ፌዴራል መጀመሪያ ደረጃ ፍርድ ቤት ሰባተኛ ፍትሐ ብሔር ችሎት ስናቀርብ የሃይማኖት ጉዳይ ነው ብሎ ነው የዘጉብን። ቀጥሎ ደግሞ መጅሊሱ እንዳይመረጥ ማለት ነው፣ ያኔ መጅሊሱ ብቻ እንዳይደረግ ብለን ስናቀርብ መዝገብ ነው የዘጉብን። ሁለተኛ ነገር ደግሞ ደብቀን ኮልፌ ቀራኒዮ ክፍለ ከተማ አንደኛ ችሎት ስንከፍት ግን ሳያውቁ ለዑለማ ምክር ቤትም ለመጅሊሱም መልስ እንዲያቀርቡ ካደረጉ በኋላ የመክሰስ መብት የላችሁም ብሎ ነው የዘጉብን። Even የፍትሐ ብሔር ማለት የተመረጠው መጅሊስ ህገወጥ ነው፣ በቀበሌ የተመረጠው በመንግስት ጣልቃ ገብነት የተመረጠው ብለን ዝርዝር ህግ ጠቅሰን የማህበሩ መተዳደሪያ ደንብ ጠቅሰን ለምሳሌ ዑለማ ምክር ቤት ነው መጅሊሱን ያስመረጠው፣ ልጅ አባቱን እንደመውለድ ነው ብለን ነው ክስ ያቀረብነው። ምን ማለት ነው? ዑለማ ምክር ቤትን የሚያቋቁመው መጅሊስ ሆኖ እያለ ምርጫውን ያስደረገው እሱ አይቻልም ብለን ያደረግነው እና በዛ ጊዜ እነዚህ ሁሉ ውድቅ አድርጎብን ነው የሙስሊሙን መፍትሄ አፈላላጊ ተብሎ ደግሞ በዛ ጉዳይ የተያዙትን ሰዎች በወንጀልም ከሶ ጥፋተኛ ነው ያደረጋቸው። ስለዚህ በዛ ጊዜ የሙስሊም ጥያቄ አለ ብሎ መንግስት አይቀበልም ነው የነበረው። ህገወጥ ነው ብሎ ነው ይቀበል የነበረው። መጅሊሱ ትክክል ነው ብሎ ነው ይቀበል የነበረው ራሱ የፈጠረው ስለሆነ። ስለዛ እያወራን ከሆነ ያ እንደዛ ነው መወሰድ ያለበት። ያ ነው እኮ ይሄን አብዮቱን ምኑን ምኑን የሚያስነሳውና መንግስቱን የለወጠው። እኛ አሁን እያወራን ያለ ነው ከዛ በኋላ ስላለው ጉዳይ ነው።
ስለአሁኑ ጉዳይ ነው አቶ ተማም፣ ስለአሁኑ ጉዳይ ሆኖ ስለአሁኑ ጉዳይ ለምሳሌ ስለ 17 መፍትሄ አፈላላጊ ኮሚቴ መንግስት እውቅና ሰጥቷል። Already በዘጠኙ ተቋማዊ ለውጥ ኮሚቴ ውስጥ አባሎቻቸውን እንዲያሳትፉ አድርጓቸዋል። ያም ማለት ተቀብሏል ማለት ነው። ከዚህ ጋር ተያይዞ ከሙስሊሙ ጥያቄ ጋር ተያይዞ መጀመሪያ
ይሄን እኮ መቀበል የለበትም እኮ መንግስት ከዚህ ጉዳይ መውጣት ነው የነበረበት። መጅሊሱ ሙስሊሙ መፍትሄ አፈላላጊ የተባለው ሰው ነው የመረጠው። ሰው ከመረጠው ደግሞ normally መንግስት እውቅና የመስጠት ያለመስጠት ጉዳይ ሙስሊም ወኪሎች ናቸው። በዚህ መሰረት የራሳቸው ማህበር የማቋቋም መብት አላቸው። አሁን መደረግ የነበረበት እኮ መንግስት ጋር መሄድም አያስፈልግም። መንግስት ከሃይማኖቱ ጣልቃ ከወጣ በኋላ ህዝበ ሙስሊሙን በሙሉ ያሳተፈ መጅሊስ ነው መቋቋም ያለበት። ያ ህገ ወጥ ነው። ከሱ ጋር ኮሚቴ መቆምም ህገ ወጥ ነው። ምክንያቱም መንግስት መረጠው እያልክ መንግስት እንዲያደረገው እያልክ መንግስት ጋር ሄደህ አንተም አብረህ ኮሚቴ ሆነ መቆምም ስህተት ነው።
መሆን የነበረበት መጅሊስ መቋቋም ነበረበት። ልክ እነዚህ ሰዎች ከእስር ከተፈቱና መንግስት ከዚህኛው ምናምን መንግስት እኮ ማድረግ የነበረበት ኮሚቴ ማቋቋም አይደለም። መጀመሪያ ራሱ በህገ ወጥ የፈጠረውን ኮሚቴ ማፍረስ ነው፣ መጅሊስ ነው ማፍረስ የነበረበት። መጅሊሱ ሲያፈርስ ሙስሊሙ የራሱ መጅሊስ ያቋቁማል። መደረግ የነበረበትም የነበረው ከነሱ ጋር ቁጭ ብለህ ህግ እና ምናምን ምናምን ማድረግ ሳይሆን እነሱ መጅሊሱ እስከታች ድረስ ይዘው ሀብቱን ይዘው ስልጣኑን ይዘው ተቆጣጥሮ ባሉበት ሁኔታ ሳይሆን ይሄ ህገ ወጥ ነው ከህግ ሰዎች ጋር አንደራደርም ብለህ መጅሊሱ ፈርስ አንተ የራስህን መጅሊስ ማቋቋም ነው። አንድ ሶስት አራት መጅሊስ ማቋቋም ይቻላል። ፎርዛል መጠበቅ የተከለከለ አይደለም። ስለዚህ ሁሉንም አሳትፈህ ሌላ መጅሊስ አቋቁመህ ይሄኛው መጅሊስ እንዲፈርስ መጠየቅ ነው ያለበት የሚቋቋመው መጅሊስ እንጂ አንደኛ procedural ስህተት መፈጸሙ ነው አሁንም እዚህ ውስጥ የከተተን። በዚያ ጊዜ የሚቋቋመው መጅሊስ መጅሊስ ተቋቁሞ ቢሆን ኖሮ አሁን የምትለው ሁሉ ስራ ይሰራ ነበር። ስለዚህ የስነ ስርዓት ስህተት ተፈጽሟል። ከመንግስት ጋር ተደርጎ ኮሚቴ ተቋቁሞ አሁን ምናምን አድርገህ መደረጉ ስህተት ስለነበረ ነው ይሄ ጉዳይ በትክክል መፍትሄ ሊያገኝ ያልቻለውና መሄድም የነበረበት መሄድም ያለበት መጅሊስ ሰው ከመጅሊስ ሶስት ሰው ከክልል ሶስት ሰው እያልክ ሳይሆን ራሱ ሙስሊሙን ይመራሉ የተባሉ አካላት ሌላ መጅሊስ ነበር ማቋቋም የነበረባቸውና ይሄ ጉዳይ የምትለው ነገር ደግሞ አሁን በዛ ኮሚቴ ይፈታ የነበረ ነው ማለት ነው። በዛኛው መጅሊስ
አሁን እኛ ግራ ገብቶን የነበረው ነገር የአጠያየቁ እንትን ነበር። ምናልባት የሚቀጥለው ሚያዝያ 23 በሚደረገው ጉባኤ ላይ የሚመረጠው የባላደራ ኮሚቴ ያው ምርጫው እስከሚከናወን ድረስ ይመራል። ምርጫውም እንዲከናወን አስፈላጊውን ነገር ያደርጋል እና ለነሱም ግብአት እንዲሆነን
ተቋቋሙ ከድሮ መጅሊስም ጭምር ነው እንዴ?
አይመስለኝም።
በድሮ መጅሊስ ጭምር ከሆነ አሁንም ህገወጥ ነው። አሁን
አይደለም፣ እነሱ ሙሉ በሙሉ ይለቃሉ።
አዎ መልቀቅ አለባቸው። ምክንያቱም እነሱ ያለ መልቀቅ መጀመሪያ ከነሱ ጋር ቁጭ ብለህ ኮሚቴ መቆም ነው ስህተት። ምክንያቱም ህገወጥ ነው፣ መንግስት ነው የፈጠራቸው እያለን ክስ አቅርበን ውድቅ ተደርጎብን ባለበት ሁኔታ ህዝቡ በሙሉ ይህን እምነት ባለበት ሁኔታ ከነሱ ጋር ቁጭ ብለህ መደራደርን መጀመሪያም ቢሆን ስህተት ነው፣ አሁንም ሊቀጥል አይገባም ነው የምለው።
በጣም ነው የምናመሰግነው። ሽኩራን።
እንግዲህ ከጠበቃ ተማም አባቡልጎ ጋር የነበረን ቆይታ ይህን ይመስል ነበር። መጅሊስ ላይ የተደረገው ከፍተኛ ሀብት ምዝበራ በመሰረቱ የአካሄድ ስህተት አለበት ነው እንደ ህግም ሲታይ ነው ያለው ጠበቃ ተማም አባቡልጎ። መልካም እንግዲህ ጉዳዩን አስመልክቶ ማጣሪያ ለማድረግ ወደ መጅሊስ ቢሮ ሶስት ስልኮችን ሞክረናል። ሁለቱ ከሀገር ውጭ ናቸው። የሼህ ዑመር ኢማምንም ስልክ ሞክረን የአዲስ የፌደራል መጅሊሱ ምክትል ፕሬዝዳንት ስልካቸው አይሰራም። ያው እሳቸው ይመስለኛል ኮምቦልቻ አካባቢ ናቸው። እሳቸውንም ማግኘት አልቻልንም። ማክሰኞ በልዩ ዝግጅት በልዩ ፕሮግራም ጠብቁን። የዛሬው ፕሮግራማችን ኢትዮጵያችን በሳምንት የተሰኘው ዝግጅታችን ይህን ይመስል ነበር። ስታደምጡ የቆያችሁ ራዲዮ ነጃሺ ነው። ፕሮግራሙ በመምራት አብረናችሁ የነበር ነው ሐሽም አብደላና ዳርሰማ ሶሪ በጋራ ነበር። ራዲዮ ነጃሺን ከኢንተርኔት አውጥተን ወደ ተሻለ ደረጃ እናደርስ እንላለን። የዛሬው ፕሮግራማችን ተፈጸመ። ሰላሙ አለይኩም ተዓላ ወበረካቱ።
እንግዲህ የተከበራችሁ አድማጮቻችን ለዕለተ ቅዳሜ ሚያዝያ 19 ያዘጋጀንላችሁ ፕሮግራሞቻችን እነዚህን ይመስሉ ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ እንመኝላችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።